ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ እኔ የሰራሁ እኔ ያሳመርኩት ምን አለ ጌታ፣ እኔ ያስዋብኩት ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምሕረትህ በዝቶ ነው፣ ምሕረትህ በዝቶ ነው። መውጣቴ መግባቴ ደግፎኝ ነው፣ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ኢየሱስ ያንተው ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ።
ሃሌሉያ።
ሃሌሉያ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ቅዱሳን እንደምን አላችሁ? ኢየሱስ ለዘላለም ጌታ ነው። ዛሬ ዘውትር ቅዳሜ እንደምናደርገው እኔና መጋቢ ታሪክ በዚህ አለን። የአምልኮ ሕይወትና በረከት የሚል ርዕስ በዘፍጥረት መጽሐፍ ላይ ይህን ርዕስ ሰጥተን በጣም በዚህ ላይ እየተነጋገርን ብዙ ሳምንታትን ቆይተናል። እንደው ያመለጣችሁ ሰዎች ወደኋላ እንደው ጊዜ ካላችሁ ጊዜ ስታገኙ እንድታዩት ዩቲዩብን ጋብዛችኋለሁ። በጌታ ፍቅር ብዙ ትጠቀማላችሁ። ኢየሱስ ለዘላለም ይባረክ። እንግዲህ አላለቀም። ያው ዘፍጥረትን ጀምረን 9 ወር አካባቢ እያወራን ነው። እንግዲህ ጌታ ኢየሱስ ይባረክ። መጋቢ ጌታ ይባርክ። በእነዚህ ሁሉ በብዙ ትደክማለህ። አብሶ በዚህ በ live stream ፕሮግራም ላይ ወንጌልን በኃይል ከሚሰሩ ወገኖች አንዱ ነህና ከአንተ ጋር አብሬ በዚህ በመቅረቤ ራሱ እጅግ እድለኝነት ይሰማኛል። ተባረክ፣ ዘመን ይባረክ። እስቲ ሰላምታ አቅርብና ወደ ዛሬው ፕሮግራም እንግባ።
ቅዱሳን እንዴት ከረማችሁ? ሰላም ናችሁ ወይ? የጌታ ስም ለዘላለም የተቀደሰ ይሁን። ተሊል እንዳለ እንግዲህ ይህንን የዘፍጥረትን መጽሐፍ ቀስ ብለን ጌታ እንደረዳን ለማየት ጥረት እያደረግን ነው እና እንግዲህ ከኛ ጋር አብራችሁ ቀጥሉ ነው የምንላችሁ። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ተሊል ጌታ ይባርክህ።
አሜን። ቅዱሳን share እንድታደርጉት በእግዚአብሔር ፍቅር ጠይቃችኋለሁ። ምክንያቱም ጸልየናል፣ በእግዚአብሔር ፊት የጌታን ፊት ፈልገናል። እንደው ዝም ብለን መተን ቪዲዮ መስራት ስለፈለግን አይደለም የመጣነው። በእውነት ያው አደባባይ ነው የምንናገረው። የጌታን ፊት ስለፈለግን እናንተን ለማገልገል ራሳችንን ተሰጥተናል። ጳውሎስ እንዳለ ተሰጥተን ነው የምናገለግላችሁ፣ በፍቅር ነው የምናገለግላችሁ እና እናንተም ደግሞ ከኛ ጋር አብራችሁ እንድትቆሙ በጌታ ፍቅር እንጠይቃለን። ክብር ለኢየሱስ ይሁን። ያለፈው ሳምንት ዘፍጥረት ምዕራፍ 33 እና 34 ነበር የተመለከትነው። በዘፍጥረት ምዕራፍ 33 እና 34 በጣም የሚገርም ነገሮችን አይተን ነበር። ፓስተር በጣም በግሩም ሁኔታ ሲነግረን ነበር። በዘፍጥረት ምዕራፍ 33 ላይ ያዕቆብ ከኤሳው ጋር የተገናኘበት ምዕራፍ እንደሆነ አየን። የእርቅ መጽሐፍ እንደሆነ ተመልክተን ነበረ። እንደው እርቅ እንዴት እንደሚፈጸም ሁሌ conflict አለ በአማኞች መካከል። ኤሳውና ያዕቆብ ተነጋገርን፣ መንታ ናቸው። በመንታ መካከል እንኳን ግጭት አለ። አንድ እንቁላል በሰበሩ ሰዎች መካከል እንኳን ግጭት አለ እና ግጭቶች ግን እንዴት ነው የሚፈቱት፣ እንዴት ነው እርቅ የሚደረገው የሚለውን በደንብ አድርገን ነበር የተመለከትነው። አለፍንና ደግሞ ዘፍጥረት ምዕራፍ 34ን ተመለከትን። ዘፍጥረት ምዕራፍ 34 ላይ የያዕቆብ ልጆች ሌዊና ስምዖን በሴኬም ባሉ ሰዎች ላይ በጣም በጣም ጨካኝ የሆነ እርምጃን ወሰዱ። ብትገረዙ ከኛ እንዳንዱ ብትሆኑ እኛም እኮ ከእናንተ ጋር እንጋባለን። ስለዚህ ከኛ ጋር አብሮ ለመኖር ጋብቻ ለመፈጸም እኛ የተቀበልነውን የእግዚአብሔርን ኪዳን ሕግ እግዚአብሔርን የእሱን ተቀበሉ ብለው በአምልኮ በመንፈሳዊነት ሰበብ እንዴት አገሩን ጉድ እንዳደረጉት ተመለከተን። ያዕቆብ ይህንን ባየ ጊዜ አዘነ፣ ተጨነቀ፣ ፈራ ይላል። አንድ ያዕቆብ አንድ ቤተሰብ ነው። የያዕቆብ ቤት አንድ ቤተሰብ ነው። የተጣሉት ደግሞ ከሀገር ሙሉ ነው። አንድ ቤት ከሀገር ጋር ነው ጥል ያደረገው እና ያዕቆብ ተጨነቀ። ምክንያቱም ሀገሬው በሙሉ ሆ ብሎ ቢወጣ ቤቴንም ልጆቼንም ንብረቴንም ያወድማሉ፣ ያቃጥላሉ፣ ይጨርሱኛል ብሎ ፈራ፣ ደነገጠ፣ አዘነ። ለልጆቹም ነገራቸው፣ በእናንተ መካከል ምክሬ ምን አይበል አይጽና አላቸው። ታዲያ እግዚአብሔር መጣ። ዘፍጥረት ምዕራፍ 35 ዛሬ የምናየው ክፍል እግዚአብሔር መጣ። ያዕቆብ በፈራበት ሁኔታ፣ በተጨነቀበት ሁኔታ እንደው ልጆቹ ከሀገር ጋር ቢጣሉ ሀገሩ እሱን ሊያጠፋ እንደው በተነሳ ጊዜ በፈራ ጊዜ ያዕቆብ እግዚአብሔር መጣና ወደ ቤቴል ውጣ አለው። ኢየሱስ ይባረክ። መጋቢ እግዚአብሔር ወደ ቤቴል ውጣ አለው ያዕቆብን። እግዚአብሔር ያዕቆብን ወደ ቤቴል እንዲመለስ ለምን አስደረገው? ለምን ተመለስ ወደ ቤቴል አለው? እስቲ ከዚህ እንጀምር።
እሺ ተሊል፣ ጌታ ይባርክህ። እንግዲህ ማለት ልታሳየን አያይዘህ አሳይተህናል። በተለይ የዘፍጥረት ምዕራፍ 33 ላይ ያየነው ያ የእርቅ መጽሐፍ እርቅ የአምልኮ አንዱ ክፍል እንደሆነ ነው emphasis ሰጥተን የነበረው። ምክንያቱም መጽሐፍ ቅዱስ ከወንድም ጋር አንዳች ነገር ቢኖርህ አስቀድመህ መሰዊያው ላይ መስዋዕቱን ትተህ ሂድ ብሎ አዲስ ኪዳን ጌታ ኢየሱስ ነው ያለው። ቁጭ አድርገህ ሂድና ከዛ ከእሱ ጋር ታርቀህ ናና ከዛ መተህ ሰዋ ነው ያለው። እና አሁን አሁን በጣም እየተረሳ ያለ ነገር ወይም ብዙ ነገራችንን ያደከመ ነገር ነው እና ግጭት የህይወታችን ዋና ማለት አንድ ክፍል ነው። የትም የትም አይሄድም። በቃ ሰው የሚባል ነገር በህይወት እስካለን ድረስ ግጭት አለ። ግን እሱን መፍታት በጣም important ነው። እና እንግዲህ ወደ ጥያቄ ስመጣ ተሊል፣ ለምን እግዚአብሔር ወደ እዛ ወደ ቤቴል ተመለስ አለው ላልከኝ፣ ይህንን ክፍል ሳጠና ርዕስ ሰጠሁት እኔ ለክፍሉ፣ የእግዚአብሔር ታማኝነት። በሚገርም ሁኔታ የእግዚአብሔር ታማኝነት የተገለጠበት ወይም እግዚአብሔር ታማኝነቱን ያሳየበት ቦታ ነው። እና እግዚአብሔር ለምንድን ነው ያዕቆብን ወደ ቤቴል ተመለስ ያለው ብለን ስንጠይቅ መነሻ ሀሳቡን የምናገኘው ዘፍጥረት መጽሐፍ ምዕራፍ 28 ላይ ነው። ዘፍጥረት መጽሐፍ ምዕራፍ 28 ቁጥር 20 እስከ 21 ባለፈው ጊዜ ስንነጋገር እንደነበረ ወደ ላባ ቤት በሚያደርገው ጉዞ፣ በመጀመሪያው የእግዚአብሔር መገለጥ ማለት ነው። በዚያ በሚያደርገው ጉዞ አብርሃምና ማን ነው ያዕቆብና እግዚአብሔር በተነጋገሩ ጊዜ ያለው ነገር ነበረ። እና እግዚአብሔር ለዚህ ሰው በተገለጠለት ጊዜ ያዕቆብ አንድ ጸሎት ጸልዮ ነበረ። በምሄድበት መንገድ ከኔ ጋር ከሆንክ፣ የምበላው የምጠጣው ከሰጠኸኝ፣ የምለብሰው ከሰጠኸኝ፣ ይሄንን ካረክ፣ ከዛ አንድ ነገር አለው፣ ወደ አባቴ ቤት በሰላም ከመለስከኝ ብሎ ስለት ተሳለ። የሚገርም ነገር ነው። እና ያንን ስለት ተሳለ ያዕቆብ። የተሳለውን ስለት ተስሎ ሲያበቃ ወደ ላባ ቤት ሲደርስ ሁሉን ረሳ። ሁላችን እንደምናቅ ወደ ላባ ቤት ሲሄድ ለካ ያ የተገለጠለት እግዚአብሔር ድምፁ አይሰማም፣ ግን ላባ ቤትም አብሮት አለ። የሚገርም ነገር ነው። በላባ ቤትም ውስጥ አብሮት አለ እና እግዚአብሔር ታማኝ አምላክ ነው። ምንድን ያለው? እግዚአብሔር ከኔ ጋር ቢሆን፣ በምሄድበት መንገድ ቢጠብቀኝ፣ የምበላው ምግብና የምለብሰው ልብስ ቢሰጠኝ፣ ወደ አባቴ ቤት በሰላም ቢመልሰኝ እግዚአብሔር አምላኬ ይሆናል አለ። አየኸው፣ አምልኮን በቀጥታ ያያያዘው ያዕቆብ እግዚአብሔር ከሚያደርግለት ከእግዚአብሔር መግቦት ጋር፣ ከእግዚአብሔር አቅርቦት ጋር፣ አሁን በዚህ ዘመን እንዳለነው ሰዎች ማለት ነው። አሁን በዚህ ዘመን በቤተ ክርስቲያን ውስጥ እግዚአብሔርን የማምለክ ጉዳይ ከእግዚአብሔር አቅርቦት ጋር ነው የተያያዘው። እግዚአብሔር ለእኛ ከሚያደርገው ነገር ጋር፣ እግዚአብሔር ለእኛ ከሚሰራው ከሰራልን የሰራልንን ነገር already ረስተነዋል።
የሰራልንን ነገር already ረስተነዋል። በሰራልን ነገር መደነቅ፣ በሰራልን ነገር መገረም፣ በሰራልን ነገር መደመም አቁመን አሁን እግዚአብሔር የሆነ ነገር ከሰራልን ነው አምላካችን። እና ያዕቆብ ስለት ነው ተሳለ የሚለው መጽሐፉ። ስለት በእግዚአብሔር ፊት ስለት ተሳለ እና በቃ ወደ አባቴ ቤት ከመለስከኝ አምላኬ ትሆናለህ፣ በሰላም ወደ አባቴ ቤት ከመለስከኝ። እቺ በሰላም የምትለዋን ቃል በደንብ እንያት። አሁን እግዚአብሔር ያዕቆብ ሲሳል በሰላም ነው ከመለስከኝ ያለው። እንግዲህ ያዕቆብ ከላባ ቤት ከወጣ ጀምሮ ስንት ሞት እንዳጋጠመው እንመልከት። ያዕቆብ ከላባ ቤት ልክ ከላባ ቤት ወጥቶ መንገድ ሲጀምር ወዲያው ላባ አሳደደው እና በግልጽ ነገረው። ከእጄ ማንም ሊያስጥል አይችልም፣ አጠፋ ነበር አለው። በቃ አጠፋ ነበር፣ ግን እንዳላጠፋህ እግዚአብሔር ተገልጦ ነው የከለከለኝ አለው። ተመልከት፣ በሰላም ነው ያለው። እንግዲህ አሁን ሰላም አንድ መዝግብ። ከዚያ ከላባ ቤት ቀጥሎ ደግሞ ሲመጣ ፊት ለፊቱ ኤሳው አለ። ሞት ሁለት ማለት ነው። ሞት ሁለት ከላባ ቤት በላባ አንድ፣ ሞት ሁለት ደግሞ ኤሳው ነው። በጣም የሚገርመው ነገር ከኤሳው ጋር የሆነው ነገር በጣም አስገራሚ ነገር ነው የሆነው። እግዚአብሔር በጵንኤል ከያዕቆብ ጋር ከተገናኘ በኋላ ኤሳውና ያዕቆብ እንደገና ከተገናኙ በኋላ ኤሳው አንድ ጥያቄ ጠይቆት ነበረ ያዕቆብን። ና አብረን እንሂድ ወደ አባታችን ቤት፣ በቃ ወደ ቤት አብረን ወደ ሀገራችን አብረን እንሂድ አለው። ያዕቆብ ግን ብዙ trust ስላላረገው በቃ እኔ ያንተን ፊት ማየት የእግዚአብሔርን ፊት እንደ ማየት ነው። በቃ ከታረቅን ሰላም ከሆነ ምንም ችግር የለም፣ ሂድና ከኋላ እከተልሃለሁ ብሎት ኤሳው ሰው ልተውልህ ሲለው አይ ማንንም አትተውልኝ፣ በቃ ሂድ አንተ እኔ እመጣለሁ ብሎት እጥፍ ብሎ ወደ ሴኬም ነው ሄደው። ወደ አባቱ ቤት አልነበረም ሄደው፣ አድራሻ ቀይሮ ወደ ሴኬም ሄዶ መኖር ጀመረ ነው የሚለው መጽሐፍ። ሴኬም ሄዶ መኖር በጀመረ ጊዜ ሁለት ዋና ነገሮች ሆነዋል። አንደኛው እዛ በሴኬም ያሉ አህዛብ ሰዎች በኋላ እናነሳለን። እሱ ወደዛ ሊወጣ ሲል በወሰደው እርምጃ የሚለማመዷቸውን የባዕድ አማልክት አምልኮ መለማመድ እዛ ውስጥ እነዛ ሚስቶቹ በተለይ በደንብ የገቡ ይመስላል። ምክንያቱም የጆሮአቸውን ጉትቻ ወርቁን አውልቀው ሰጡ ይላል በኋላ ላይ ሄደን ስናይና በዚያ ጊዜ ይሄ የጆሮ ጉትቻ ወርቅ ጌጥ ምናምን የሚያረጉ የጣዖት አምልኮ የባዕድ አምልኮ አምላኪዎች ምልክት ነው። ልብ አድርግ። እግዚአብሔር አምላኬ ይሆናል ያለው ሰው እዚህ ውስጥ ገብቶ ተረጋግቶ ሲኖር ሶስተኛ ሞት ደግሞ መጣ። በሰላም ወደ አባቴ ቤት ትመልሰኛለን ያለው። ሶስተኛው ሞት ልጁ ተደፈረች። ቅድም አንተ ያነሳው በልጁ መደፈር ምክንያት ልጆቹ የበቀል እርምጃ ወሰዱ። እሱም ሰቀቀን ውስጥ ነበር። በቃ አሁን ተነስተው ቅድም እንዳልከው አንድ ቤተሰብ ከሀገር ጋር ነው የተጋጨው። አንድ ቤተሰብ ከሀገር ጋር ነው የተጋጨው። አገር የወጣ እንደሆነ ያ ቤተሰብ total ይጠፋል። ስለዚህ ያን ቤተሰብ በሙሉ ያጠፉኛል ብሎ ሲያስብ ሳለ እግዚአብሔር መጣ።
አሜን።
በሰላም ወደ አባቴ ቤት ከመለስከኝ ነው ያለው። ስለዚህ የእግዚአብሔር ታማኝነት በቃ እግዚአብሔር ለያዕቆብን ወደ ቤቴል ውጣ ያለበት፣ ከዚህ ሁኔታ ውስጥ ወደ ቤቴል ውጣ ያለበት አንደኛው ምክንያት እግዚአብሔር ታማኝነቱን ለያዕቆብ ሊያረጋግጥ አንደኛው አሁን ባወራሁት መሰረት እና የእግዚአብሔር ታማኝነት በግልጽ ታየ። በቃ ያዕቆብ ቤቱ ደርሷል። አባቴ ቤት አድርሰኝ ያለው አባቱ ቤት እግዚአብሔር አድርሶታል በሰላም። ደግሞም ውላቸው፣ ስምምነታቸው የተሳለውም ስለት ወደ አባቱ ቤት በሰላም ከመለሰው ያዕቆብ እግዚአብሔር አምላኩ እንዲሆንለት እግዚአብሔርን እንዲያመልክ ከእግዚአብሔር ጋር ኪዳን ተጋብቷል ወይም ስለት ተጋብቷል። ስለዚህ እግዚአብሔር ስለቱን መፈጸም ስላለበት ያዕቆብ ታማኝ ባይሆንም እግዚአብሔር ታማኝ ስለሆነ በታማኝነቱ ወደ አባቱ ቤት አደረሰው። ምክንያቱም እግዚአብሔር ራሱን ሊክድ ሀሳቡን ሊቀይር አይችልም። እግዚአብሔር ተናገረ፣ እግዚአብሔር አለ። ከእግዚአብሔር ዘንድ ቃል ወጣ ማለት በቃ ወጣ።
አሜን።
በኋላም ላይ እናነሳዋለን እርግጠኛ ነኝ። እግዚአብሔር እኔ ኤልሻዳይ ነኝ አልለወጤ ነኝ ሲለው እግዚአብሔር ይሄ ነገር እዛ ውስጥ አለ እና ኤልሻዳይ ነኝ በኋላ በጊዜው እንነካዋለን። ግን እግዚአብሔር በቃ እንዲመለስ ወደ አባቱ ቤት እንዲመለስ ያረገበት የመጀመሪያው ምክንያት እግዚአብሔር የራሱን ታማኝነት መግለጥ ነው። የራሱን ታማኝነት ማሳየት ነው። እግዚአብሔር በቃ ከተናገረው ቃል ሊጎል ስለማይችል እንደ ቃሉ የእግዚአብሔር ስም ይባረክ። እግዚአብሔር እንደ ቃሉ ነው። ተሊል ምናልባት ዛሬ ይህንን አገልግሎት የሚካፈሉ ሰዎች እንደው እግዚአብሔር በቃሉ እንደዚህ ብሎኝ፣ እንደዛ ብሎኝ፣ እንደዚህ ብሎኝ፣ እግዚአብሔር እንደው ሳይፈጽምልኝ ቀረ ምናምን የሚሉ ሰዎች ካሉ፣ እግዚአብሔርን የሚጠራጠሩ ሰዎች ካሉ፣ እግዚአብሔር ዘመን ጠብቆ የሚፈጽም አምላክ ነው። ጊዜ ጠብቆ ምንም በቃ የፈለገው ጊዜ ሊሄድ ይችላል። እግዚአብሔር ታማኝ ነው። እግዚአብሔር ታማኝነቱን ሳያሳየን አይቀርም። ላባ እያለ፣ ኤሳው እያለ፣ እነዚህ የሴኬም ሰዎች እያሉ ሶስት ሞት፣ እነዚህ ሁሉ ውስጥ ያዕቆብ አልሞተም። በሰላም ወደ አባቱ ቤት ደረሰ። እግዚአብሔር ታማኝ ነው።
አሜን።
ይሄ ዋነኛው ምክንያት ነው። እንግዲህ አንዱና የመጀመሪያው ምክንያት ይሄ ሲሆን፣ ሁለተኛው ምክንያት አምላኬ ትሆናለህ ስላለው ያዕቆብን ወደ አምልኮ እግዚአብሔር ማምጣት አለበት። ወደ አምልኮ። እዚህ አንድ ቁልፍ ነገር መናገር ፈልጋለሁ ከአዲስ ኪዳን ጋር ወይም ከጌታችን ከኢየሱስ ክርስቶስ ትምህርት ጋር አያይዤ። አምልኮ እኔ ስለፈለግኩ የማደርገው ነገር አይደለም። አሁን አንዳንድ ጊዜ እግዚአብሔርን ማምለካችንን for granted እንወስደዋለን። በቃ እኛ ስለፈለግን እና አንዳንዴ በቃ እግዚአብሔርን አኩርፈን አምልኮ ሁሉ የምንተው ሰዎች አለን። አምልኮ መነሻው እግዚአብሔር ነው። መነሻው እኛ አይደለን። እግዚአብሔርን ማምለክ የሚባለው ነገር መነሻው ምክንያት እኛ ሳንሆን መነሻው እግዚአብሔር ነው። እንዴት? አንደኛ ወደ አምልኮ የምንመጣው አምላክ ስላለ ነው።
አሜን።
ይሄ በጣም መታወቅ አለበት። አምላክ ባይኖር አምልኮ የሚባል ነገር የለም። አየኸው፣ አምላክ ባይኖር አምልኮ የሚባል ነገር የለም። ስለዚህ የአምልኮ መነሻው፣ የአምልኮ መሰረቱ፣ የአምልኮ ምክንያቱ የመጀመሪያው እግዚአብሔር አምላክ መሆኑ ነው። እግዚአብሔር አምላክ መሆኑ ነው። እና ትዝ ይልህ እንደሆነ ወደ ላባ ቤት ሲሄድ እግዚአብሔር ለአብርሃም ተገልጦ ያለው ነገር እኔ የአባትህ የአብርሃምና የይስሐቅ ምንድን ነኝ ያለው? አምላክ። አንዱ ነገር እሱ ነው። የአምልኮ መነሻው እግዚአብሔር ነው እና ወደ አምልኮ የሚያመጣን እግዚአብሔር ነው። እንድናመልከው እድል የሚሰጥ የእግዚአብሔር ታማኝነት፣ የእግዚአብሔር ምሕረት ነው እግዚአብሔርን ወደ ማምለክ የሚያመጣን። ስራችን አይደለም፣ ጽድቃችን አይደለም፣ ቅድስናችን አይደለም። እግዚአብሔርን ማምለክ የእግዚአብሔር የምህረቱ፣ የእግዚአብሔር የታማኝነቱ ውጤት ነው።
አሜን።
የዚህ ውጤት ነው እና እግዚአብሔር ያዕቆብን ወደ አምልኮ፣ እግዚአብሔርን ወደሚያመልክበት፣ እንግዲህ ልብ አድርግ፣ ያዕቆብ እግዚአብሔርን እያመለከ አይደለም ወይ አልነበረም ወይ ያልን እንደሆነ ሴኬም መጥቶ ተቀላቅሏል። ሴኬም ውስጥ ባሉ ትክክል ባልሆኑ የአምልኮ ልምምዶች ውስጥ ገብቷል። እሱ ብቻ አይደለም፣ ሚስቶቹ ከአባታቸው ቤት በወጡ ጊዜ ይዘዋቸው የመጡ አማልክቶች አሉ ያዕቆብ ቤት ውስጥ። እግዚአብሔር ብቻውን አይደለም ያዕቆብ ቤት ያለው። አየኸው፣ እግዚአብሔር ብቻውን ያዕቆብ ቤት አይደለም ያለው። እነዚህ ሚስቶቹ ከላባ ቤት ይዘው የመጧቸው አማልክቶች ያዕቆብ ቤት አሉ። ስለዚህ ተቀላቅሎ ሆኗል አምልኮ። ስለዚህ እግዚአብሔር ውጣ ወደ አባት ቤት ወደ ቤቴል ሲለው እግዚአብሔር ምን ማለቱ ነው? ሁለተኛው ምክንያት ሌሎች ምንድን ነው ምን ልበላቸው፣ እነዚህ ማያድኑ ግን አምላክ የሆኑ እንደ አምላክ የተሰየሙ ጥቃቅን ጣዖቶችን ወደ ዳር አድርግና አንተና እኔ ብቻ፣ በሌላ ቋንቋ ምን ማለት ነው? እኔ ብቻ አምላክህ ወደምሆንበት የህይወት ስርዓት ውጣ።
ሃሌሉያ።
ሰፖን እግዚአብሔር ያዕቆብን እግዚአብሔር ብቻ አምላክ እንዲሆንለት እግዚአብሔር ብቻ።
አሜን።
ለምን? የአምልኮ መነሻው ራሱ እግዚአብሔር ስለሆነ። ትዝ ይልህ እንደሆነ ዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሰማርያዊ ሴት ከጌታ ከኢየሱስ ክርስቶስ ጋር በነበራት ንግግር የአምልኮ ጥያቄ ነው የነበራት። እና በጣም የሚገርመው ነገር ስለ አምልኮ ትክክለኛውን ነገር ይነግረናል ወይም አምልኮ ያስጀምረናል ብላ የምትጠብቀው መሲሁን ነበር። ከጌታ ኢየሱስ ጋር ሲነጋገሩ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት ይገባቸዋል። አብ እንደዚህ የሚያመልኩትን ይፈልጋል። Same thing አሁን እዚህ የምታየው ይሄ በእውነትና በመንፈስ ማምለክ ማለት እግዚአብሔርን ብቻ አምላክ ማድረግ ማለት ነው።
አሜን።
በቃ እግዚአብሔርን ብቻ አምላክ። እኔ በዚህ ዘመን በቤተ ክርስቲያን ውስጥ እያየሁት ያለሁት ነገር እግዚአብሔር ብቻውን አምላካችን አልሆን ብሎን ተቸግረናል። ፖለቲካ አምላካችን እየሆነ ነው። ዘር አምላካችን እየሆነ ነው። በጣም ብዙ ነገር በቃ እና በጣም በሚያሳፍር ሁኔታ ወንጌል ቁጭ አድርገን ጌታን ስለ እግዚአብሔር ማውራት ባለብን፣ ስለ እግዚአብሔር መናገር ባለብን፣ ስለ እግዚአብሔር መጮህ ባለብን በዚህ ወቅት በቃ ረስተናል። በጣም ብዙ ነገር ረስተናል። እግዚአብሔር ብቻውን የሚለው ነገር፣ እግዚአብሔር ብቻውን መፍትሄ፣ እግዚአብሔር ብቻውን አምላክ፣ እግዚአብሔር ብቻውን አዳኝ፣ ኢየሱስ ብቻውን የሚለውን ነገር ረስተናል። ያዕቆብ በተመሳሳይ መንገድ ሴኬም ቁጭ ብሎ በሴኬም የአምልኮ ስርዓት ውስጥ ገብቶ ተነክሮ ነው ቁጭ ያለው ከነ ቤተሰቡ። የሞት ፍርሃት አለ፣ ግን በዚህ ልምምድ ውስጥ ነው ያለው። እና ያቺ ሴት ምንድን ነው ያለችው? መሲሁ በመጣ ጊዜ ይሄንን ይነግረናል። ምን ማለቷ ነው? ወደ ትክክለኛው አምልኮ የሚመልሰን ራሱ መሲሁ ነው። ያዕቆብንም ወደ ትክክለኛው አምልኮ የመለሰው እግዚአብሔር ነው። ለዚህ ነው የአምልኮ መነሻው እግዚአብሔር ነው ያልኩት። እና እግዚአብሔር ያዕቆብን ወደ ቤቴል ውጣ ያለበት ምክንያቱ ወደ ትክክለኛው እግዚአብሔር ወደሚፈልገው የአምልኮ የህይወት ስርዓት። አሁን በዚህ ዘመን ላለነው ሰዎች I think ይሄ በጣም ጠንካራ መልእክት ይመስለኛል። ወደ ቤቴል መውጣት።
አሜን።
ለምን ወደ ቤቴል መውጣት? ወደ ቤቴል ስንወጣ የሚሆኑ ነገሮች አሉ። እግዚአብሔር ይፈልገዋል ወደ ቤቴል መውጣታችን። እና ያዕቆብ ወደ ቤቴል ሊወጣ ሲል ከዚህ ከሜሶጶታሚያ ጀምሮ እንግዲህ ከወንድሙ ከኤሳው ጋር ታርቆ በዚህ አሁን እንዳልኩ ሄዶ ኮብልሎ እዛ በተቀመጠበት ቦታ መጥቶ እግዚአብሔር ወደ ቤቴል ውጣ አለውና ወደ ቤቴል ሊወጣ ሲነሳ ያዕቆብ እግዚአብሔርን ታዘዘው። አየህ፣ እግዚአብሔርን ታዘዘውና ሲወጣ አንድ ነገር አለ። ያለው ምንድን ነው? በሄድኩበት መንገድ ሁሉ ከኔ ጋር የነበረ፣ ከዛ በመከራዬ ጊዜ የሰማኛል። አይገርምህም? ለካ በመከራው ጊዜ ይሰማው ነበር እግዚአብሔር።
አሜን።
በመከራው ጊዜ እውነት ነው። ደግሞ በተለይ በተለይ ወደዚህ ሲመለስ ባለፈው እንዳየን ዘፍጥረት ምዕራፍ 32 ላይ እንደተመለከትን ኤሳው ሊገለኝ ነው ብሎ ሲጮህ እግዚአብሔር ሰማው። በቃ እንደሚሞት እርግጠኛ ሆኖ ሲናገር እግዚአብሔር ሰማው እና በመከራዬ ቀን የሰማኛል። አሁን ይህንን አምላክ ነበረ የረሳው። ትናንት እናንተም ስንወያይ እንደነበረ አሁን ብዙዎቻችን የመከራችንን ቀን አምላክ ረስተነዋል። ስንበላ ረስተነዋል፣ ስንጠጣ ረስተነዋል። በተለይ ከሀገር ወጥተን የምንኖር ሰዎች፣ እኔ ያው እውነቱን መናገር ስላለብኝ አገር ቤት ሆነን ዳቦ በጸሎት ነው የሚመጣው። ዳቦ በጸሎት ነው የሚመጣው። አሜሪካን ሀገር ምንም ችግር የለም። አሁን ዳቦ ለዳቦ መጸለይ የለም። እንደውም እንኳን ዳቦ የምንበላውን ዳቦ ለመቀበል መጸለይ ይቅርና ለተሰጠንም እንኳን ብዙ እኮ አንጸልይም። አሁን ዝም ብሎ ላፍ ነው፣ ዝም ብሎ መግባት ነው። ረስተነዋል እግዚአብሔርን። አሁን ምን ይላሉ? ምን religious ለምን ትሆናለህ ይላል። No፣ ይሄ religious መሆን ማለት አይደለም። እግዚአብሔርን በሁሉ ነገር recognize ማድረግ አዲስ ኪዳናዊ ነው። ሐዋርያው ቅዱስ ጳውሎስ ሲናገር በቃል ሆነ በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም ለማን ክብር? ለእግዚአብሔር ክብር። ምን ማለት ነው? ይሄ ማለት በእያንዳንዱ ነገራችን ውስጥ እግዚአብሔርን recognize ማድረግ፣ አምልኮ የሚባለው ነገር ይሄ በእያንዳንዱ ነገር። አየኸው፣ ኢትዮጵያ ዳቦ ለመብላት እግዚአብሔር ዳቦ እንዲሰጠን ጸልየን ነበር የምንቀበለው። አየኸው፣ እና ረሳነው። አሁን በ credit card የፈለግነውን ነገር ማድረግ እንችላለን። በቃ የፈለግነውን ነገር ነድተን የማናቀውን መኪና ስንነዳ፣ ለብሰን የማናቀውን ልብስ ስንለብስ፣ አርገን የማናቀውን ጫማ ስናደርግ፣ ገብቶሃል። ተዝናንተን የማናቅበት መዝናኛው ስንዝናና፣ እንኳን ልንሄድበት መኖሩን እንደዛ አይነት ፓርክ መኖሩን አለመኖሩን በማናቅበት ዓለም መጥተን የሚገራርም ነገር ስናይ ረሳነው እግዚአብሔር። በቃ ሴኬም ገብቶ ያዕቆብ የሆነው ይሄን ነበር። ልጆቹን እኮ ከዚህ ህዝብ ጋር አጣላችሁኝ፣ በጭንቅ ከተታችሁኝ ያለው ለምን እንደው ታውቃለህ? እንትና ማን ነው ስምዖንና ይሁዳ ያን እርምጃ ከመውሰዳቸው በፊት እኮ ያዕቆብ እኮ comfortable ነበር። ተመችቶታል። በቃ ገብተዋል። በቃ በሴኬም ለመኖር ድንኳኑን ተክሎ ተመቻችቶ ነው ቁጭ ያለው። ያንን ቤቴል የተገለጠለትን በመከራው ጊዜ የሰማውን እግዚአብሔርን ረስቶ ሚስቶቹ ጥቃቅን አማልክት ቤት ውስጥ አስገብተው ሁሉ it's okay ዝም ብሎ እየኖረ ነበር የነበረው። ዝም ብሎ በሰላም እየሄደ ነበር የነበረው። እና እግዚአብሔር ወደ ትክክለኛው የአምልኮ ህይወት፣ እግዚአብሔርን ብቻ ወደሚያመልክበት ወደዚያ እንዲወጣ፣ በሌላ ቋንቋ እግዚአብሔር እንደዚህ ያለው ይመስለኛል። በመከራ ቀን እኮ የሰማሁህን እኔን ረስተኸኛል ያለ ይመስለኛል። መስቀል ላይ ለእኔና ለአንተ ኃጢአት ኤሎሄ ኤሎሄ ብሎ የጮኸውን ጌታ እኮ ረስተነዋል። እውነት ለመነጋገር ከሆነ ረስተነዋል። አየህ፣ እግዚአብሔርን ስለረሳ ነው በዴሞክራሲ ስም፣ በፖለቲካ ስም እሱን እያሳዘንን ሰው ዘቅዝቀን እስከ መግደል ድረስ ደርሰናል። ሰው በሳት እስከ ማቃጠል ድረስ ደርሰናል። ደግሞ አምላኪዎች ነን። ቤተ ክርስቲያን ከዚህ የእግዚአብሔር ቃል የምንማረው እግዚአብሔር ያዕቆብን የጠራው እኔ ብቻ አምላክ ወደምሆንበት፣ እኔ ብቻ። እና ያዕቆብ ይሄ ስለገባው ነው ልክ እግዚአብሔር ሲጠራው ያደረገውን ነገር ማንበብ ፈልጋለሁ። ቁጥር 2።
እሺ።
ስለዚህ ያዕቆብ ለቤቱ ሰዎችና አብረውት ለነበሩ ሁሉ እንዲህ አላቸው፣ በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ። በእናንተ ዘንድ ያሉትን ባዕዳን አማልክት። እግዚአብሔር የተገለጠለት ሰው ያዕቆብ ቤት ውስጥ ባዕዳን አማልክት ነበሩ። መስቀል ላይ ተገልጦ ባዳነን ጌታ ያመንን ሰዎች ቤት ውስጥ ስንት አማልክት አሉ ዛሬ? በእኛ ህይወት ውስጥ ስንት አማልክት አሉ ዛሬ? እግዚአብሔር ከማንም ጋር ደባል አይሆንም። እግዚአብሔር ከማንም ጋር ደባል አይሆንም። እግዚአብሔርን ደባል አድርጎ ለማምለክ መሞከር ፍጻሜው ውድቀት ነው፣ ጥፋት ነው። እግዚአብሔርን በማምለክ ጉዳይ ላይ ቤተክርስቲያን መደራደር ስትጀምር፣ አሁን በአሜሪካን ሀገር ያለችው ቤተክርስቲያን ነች የተፈጠረችው። ምን አይነት ያልክ እንደሆነ ወንድና ወንድ የምታጋባ እምቢ ማለት የማትችል፣ ሴትና ሴትን ማጋባት እምቢ ማለት የማትችል፣ እዚህ ጋ ነው የተበላሸው። አየኸው፣ ያዕቆብ ከነ ቤተሰቡ በሴኬም ሲቀመጥ በሴኬም የነበሩ ጣዖታትን ማምለክ የጀመረው ለምንድን ነው ካልክ ከሴኬማውያን ጋራ ለመስማማት፣ ሴኬማውያን እንዲቀበሉት፣ ሴኬማውያን ጋራ ለማመቻመች። አሁንስ ቤተ ክርስቲያን ምን እያደረገች ነው? እኔ እናንተ ምን እያደረግን ነው? ዓለም እንድትቀበለን፣ ከዓለም ጋር ለመስማማት፣ ከወቅቱ ጋር ለመስማማት፣ ከጊዜው ጋር ለመስማማት፣ ንጽት ያለ ሐዋርያው ቅዱስ ጳውሎስ እንደተናገረ የተሰቀለውን ኢየሱስን ፊት ለፊት ማውራት አቁመን እንቻቻል። መቻቻል የሚለው ቃሉ ራሱ እኮ የመጣው ከዓለም ነው። እና ወንጌልን ከተለያየ ሃይማኖት ጋር አቻችለን ነው የምንኖረው። ስለዚህ አገር ቤት ብትሄድ ዋጋ እየከፈልን ነው፣ ዋጋ እየከፈልን ነው። እኔ strongly መናገር የምፈልገው ነገር እግዚአብሔርን ከሴኬማውያን አማልክት ጋር ቀላቅለን ልናመልከው አንችልም። ሴኬማውያን ደግሞ አማልክቶቻቸውን ከእግዚአብሔር ጋር እስከ ቀላቀልን ድረስ፣ ምን ማለት ነው ያልከኝ እንደሆነ፣ እንደራደር፣ መቻቻል ነው ምናምን ምናምን እስካልክ ድረስ ትኖራለህ።
ከተጋባህ።
ከተጋባህ፣ የጋብቻ ጥያቄ ነው የመጣው። ከተጋባህ፣ ቤተሰብ ከሆንክ፣ ከተዛመድክ ትኖራለህ። ምንም ችግር የለም። እግዚአብሔርን ስታመልክ ግን ከሴኬማውያን ጋር ጋብቻ አትፈጽምም። አየው፣ ለመኖር ብለህ ከሴኬማውያን ጋር ለመቀላቀል ብለህ no፣ አይሆንም። አሁን በደንብ ሊሰመርበት የሚገባው ነገር እግዚአብሔር ያዕቆብን ወደ ቤቴል ውጣ ሲለው በቃ ያዕቆብ እኮ ልጆቹን ገስጾ በእናንተ ምክር ውስጥ አልስማማም ምናምን ምናምን ብሎ እኮ እድሜና ጊዜ ቢያገኝ ከሴኬማውያን ጋር እንዴት ተስማምቶ እንደሚቀጥል ነው የሚያስበው። ገብቶሃል? እንዴት ቀጥሎ እንደሚኖር ነው የሚያስበው። ስለዚህ እግዚአብሔር መጣና no፣ መውጣት አለብን፣ እዚህ ውስጥ አትኖርም ነው ያለው። ቤተ ክርስቲያንም አሁን መነሳት አለባት። እኔ እንደው እግረ መንገዴን መናገር የምፈልገው አገልጋዮች የሆንን ሰዎች በቃ መሞት ካለብን አሁን መሞት አለብን። በቃ ምክንያቱም አይቀርም፣ አንድ ቀን እንሞታለን እኮ። አሁንም የምንነዳውን እየነዳን ዘላለም አንኖርም። አሁንም የምንበላውን እየለበስን ዘላለም አንኖርም። እንደሱ አይሆን፣ አንድ ቀን መሞታችን አይቀርም። ለምን እንደምንፈራ አይገባኝም። እኔ ፊት ለፊት የእግዚአብሔርን እውነት በመንገር ትውልድ እግዚአብሔርን ወደ ማምለክ ከሴኬም ወደ ቤቴል መውጣት አለበት።
አሜን።
ቤተ ክርስቲያን ወደ ቤቴል መውጣት አለባት።
አሜን።
አሁን ሴኬም ነው ያለችው። መዓት ጣዖታት አሉ። መዓት ጣዖታት፣ የሴኬማውያን ጣዖታት አሉ። እና ያዕቆብ የመጀመሪያ ያደረገው ነገር ይሄንን ነው። በቃ እግዚአብሔር ከሱ የሚፈልገኝ ወደ ቤቴል መውጣት ማለት geographical location መለወጥ ማለት አይደለም። እንደሱ እንዳይገባን። ምክንያቱም ሰዎች እንትን አጥቢያ ይሄዱ ነበረ፣ እንትን አጥቢያ መሄድ ሲጀምሩ አምልኮ የጀመሩ ይመስላቸዋል። የእንትን ሃይማኖት ተከታይ ነበሩ፣ ወደዚህኛው ሃይማኖት ሲመጡ no። አምልኮ ወደ ቤቴል መውጣት ማለት የመጀመሪያው እኛ ጋር ያሉ ጣዖታትን ሰብስቦ ማውጣት፣ ማስወገድ ነው። የዘረኝነት ጣዖት፣ የገንዘብ ፍቅር ጣዖት፣ የሴሰኝነት ጣዖት፣ ወይን እንጠጣ አንጠጣ፣ እንስከር አንስከር ጣዖት፣ በጣም ብዙ ጣዖት፣ የፖለቲከኝነት ጣዖት፣ በጣም ብዙ ጣዖት። ሌላ ቀርቶ አንድ ጊዜ አገልግሎት ራሱ ጣዖት ይሆናል። አገልግሎት መጠንቀቅ አለብን የምናገለግል ሰዎች። አገልግሎት እኔ እናንተ የምናገለግለው ለምንድን ነው? አንዳንድ ጊዜ ታውቃለህ፣ ይሄ አገልግሎት የሚባለው ነገር ወደ ጣዖትነት ሲለወጥ ሱስ ይሆናል። ሱስ የያዘው ሰው ሱሱን ካላገኘ እንደማያርፍ ሁሉ በአገልግሎት ሱስ ተጠምዶ አገልግሎት ጣዖት የሆነበት ሰው እስቲ አሁን ትንሽ አረፍ በልና ራስህን እይ ስትለው church ውስጥ ፖለቲካ ይቀሰቅሳል፣ አድማ ይቀሰቅሳል፣ ረብሽ ይቀሰቅሳል። በቃ ብጥብጥ ነው የሚፈጥረው። ለምን አይችልማ ያለዛ ጣዖት መኖር። Addicted ነው፣ ሱሰኛ ነው። ገብቶሃል? እና እግዚአብሔር ውጣ ሲለው ወደ ቤቴል የመጀመሪያው እነዚህን ጣዖታት ሰብስቦ አምጡልኛል። ማስወገድ አለባችሁ፣ አምጡ። በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ። አንድ ሁለተኛ ሰውነታችሁን አንጹ አላቸው። ወደ ቤቴል መውጣት ማለት ሰውነትን ማንጻት ማለት ዝም ብሎ ኮተት ብሎ መሄድ የለም እና ሰውነታችሁን አንጹ። የቅድስና ጥያቄ ነው ይሄ። ሰውነታችሁን አንጹ፣ መንጻት አለብን። አዲስ ኪዳን ምን ብሎ ይናገራል? ዕብራውያን ማነው ሮሜ መጽሐፍ ምዕራፍ 12 ቁጥር 1 እንግዲህ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው እና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋለሁ ይልና ይህም ለአእምሮ የሚመች አምልኳችሁ ነው ይላል። ስለዚህ ቆም ብለን ሰውነትን ማንጻት ማለት ምን ማለት ነው? እሱ ለአእምሮ የሚመች አምልኮ እያቀረብኩ ነው ወይ? እግዚአብሔርን እያመለኩ ነው ብዬ በፖለቲከኝነት መንፈስ ጎራዴና ምናምን ታጥቄ ወጥቼ ጎራው ወረዘራፍ ምናምን እያልኩ አምልኮ ሊሆን አይችልም፣ አይችልም። እግዚአብሔር ፖለቲከኛ አይደለም። I'm telling you አይደለም እግዚአብሔር። እና ራስን ማንጻት ይጠይቃል።
ሰውነታችንን በክርስቶስ ኢየሱስ ያገኘነውን ሰውነት፣ በክርስቶስ ኢየሱስ ያገኘነውን ማንነት ከሴኬማውያን ማንነት መለየት ይጠይቃል። ለአእምሮ የሚመች አገልግሎት። ምክንያቱም ሰውነታችን ለእግዚአብሔር መስዋዕት ስለሚሆን በአእምሯችን፣ በንግግራችን፣ በጆሮአችን፣ በተግባራችን፣ በአስተሳሰባችን በሁሉ ላይ ማን ብቻ? እግዚአብሔር ብቻ። ሌላ ነገር አያስፈልገውም። እግዚአብሔር ብቻ። እግዚአብሔር ዋና፣ እግዚአብሔር መጀመሪያ የሆነው ነገር ይሄ ነው። ይሄን አድርጎ አላቸው። ሶስተኛ ነገር ነገራቸው፣ ልብሳችሁን ለውጡ አላቸው። ወደ ሴኬም በቃ እግዚአብሔር ውጣ ያለው ያዕቆብን ወደዚህ ወደ ቅድስና የህይወት ስርዓት፣ ወደ መለየት የህይወት ስርዓት የእግዚአብሔር መሆኑ እንዲታወቅ። ለምንድን ነው እሱ ልብሳቸውን ለውጡ ያለው ብዬ ብዙ ለመፈተሽ ጥረት አረኩኝ። የሚገርም ነገር በሴኬም ይሄ አለባበስ፣ ይሄ ጌጥ፣ የጆሮ ጌጥና አለባበስ የሚባለው ነገር ሴኬማውያን ጣዖት አምላኪዎቹ እንደየጣዖቶቻቸው አይነት ልብስ አላቸው፣ ልብስ አላቸው። ስለዚህ በያዕቆብ ቤት ውስጥ ያሉ አማልክቶች በሚመለኩበት አይነት እነዛ አማልክት እዛ ቤት እንዳሉ የሚያሳይ ልብስ ነው ያ ልብስ። ለውጡት አለ፣ አስወግዱ። ምክንያቱም በቃ እግዚአብሔርን ብቻ ነው የምናመልከው። እግዚአብሔርን አምላኪዎች እንደሆኑ የሚያሳይ ልብስ ነው የሚያስፈልገው። የአይሁዳዊ ልብስ፣ የአይሁዳዊ ልብስ፣ የዕብራዊ ልብስ ያስፈልገናል።
አሜን።
ማለት መንፈሳዊውን ነው እያወራሁ ያለሁት። እና ውጣ ያለው እግዚአብሔር ወደዛ ሊመልሰው ነው። እና ከዚያ ቀጥሎ እግዚአብሔር ለያዕቆብ ያለው ነገር ሄደህ እዛ ታመልከኛለህ፣ መሰዊያ ስራልኝ አለ። የእግዚአብሔር መሰዊያ አልነበረም በያዕቆብ ሕይወት ውስጥ። እግዚአብሔር በተገለጠለት ቦታ በቤቴል የእግዚአብሔር መሰዊያ አልነበረም። Really, do you think አሁን በቤተ ክርስቲያን ውስጥ የእግዚአብሔር መሰዊያ አለ? እኛ መካከል፣ የወንጌል አማኞች መካከል really የእግዚአብሔር መሰዊያ፣ ለእግዚአብሔር መስዋዕት የምናቀርብበት፣ የእግዚአብሔርን እሳት የሚጠራ? ትዝ ይልሃል ያ ኤልያስ የተባለ የእግዚአብሔር ነቢይ። እንዲህ ያሉ ነቢያትን መቼም እግዚአብሔር ያስነሳልን እንዲያድኑን። እና ያደረገውን ነገር ሳስብ ይገርመኛል። ኤልያስ ያደረገው ነገር ምንድን ነው? የእግዚአብሔርን መሰዊያ ሰራ ይላል። በጣም ይገርመኛል። የእግዚአብሔርን መሰዊያ ሰራ። እነዛ 450 የሚያህሉ ነቢያት ደግሞ የበኣልን መሰዊያ ሰሩ። እሳት የመጣው ግን ወደ እግዚአብሔር መሰዊያ ነው። ከሰማይ እሳት የመጣው ወደ እግዚአብሔር መሰዊያ ነው። ስለዚህ አሁን ቆመን እኛ ልንጠይቅ የሚገባው ነገር እሳት እየመጣ ነው ወይ?
መሰዊያው ላይ።
አዎ፣ መሰዊያ ከሌለ እሳት አይመጣም። እሳት ካልመጣ አምልኮ የለም። መሰዊያው ላይ ነው እሳት የሚመጣው። መሰዊያ ካለ እሳት ይመጣል። እሳት ካልመጣ አምልኮ ይሆናል። አየው። ስለዚህ እግዚአብሔር ጋር የምንገናኘው መሰዊያው ላይ ነው። ይሄ personal encounter የሚደረገው መሰዊያው ላይ ነው። በግል የሚደረግ መንፈሳዊ ግንኙነት የሚደረገው መሰዊያው ላይ ነው። በብዙዎቻችን ቤት ውስጥ መሰዊያ ፈርሷል። የእግዚአብሔር መሰዊያ የለም። እሱን አፍርሰን አደባባይ ሆኗል ነገር ሁሉ ያለው። በቃ አደባባይ ላይ ለሚደረግ ነገር ነው ብዙ ጭንቀት፣ ብዙ ሀሳብ ያለው። እና ወደ ሴኬም ውጣ የተባለበት፣ ና ውጣ ብሎ እግዚአብሔር ያዕቆብን የጠራበት ሌላው ምክንያት ትክክለኛውንና እውነተኛውን የእግዚአብሔር ምሕረት የሚገለጥበትን አምልኮ እንዲለማመድ ነው። እስቲ ደግሞ አንተ ትንሽ ጨምር በዚህ ላይ።
ፓስተር፣ በጣም ግሩም ነገር ነው እያነሳ ያለው። በጣም መሰረታዊ ነገር ነው። መቼስ መሰረቱ በጣም ተበላሽቷል። አሁን ያለው ነገር አካሄዳችን ያስፈራል። በዚህ ከቀጠለን፣ በእንደዚህ አይነት ሁኔታ ቤተክርስቲያን ቀጠለች፣ ከዛሬ 50 ዓመት በኋላ ወይ ጌታ ካልመጣ እንደው ትንሽ ከዘገየን አስቸጋሪ ነው የሚሆነው። ብዙ ነገር ነው abuse የሚደረገው። በጣም አሁን ጸጋ abuse ተደርጓል። ሌላ ነገር እየገባ ነው። እንግዲህ መድረኮቻችን ቲያትር ቤት ነው የሚመስሉት ሁላችሁ እንደምታውቁት።
እንደው በጌታ ስም የሚደረገው ቅጥፈት፣ እንዴት የጌታን ስም ሰው ጠርቶ እንዴት እንደሚዋሽ፣ በጌታ ስም እየማለ ሰው ምን እያደረገ እንደሆነ እንደው ውጭ አይደለም እንደው ቤታችን ቤተክርስቲያን ውስጥ ምን እየሆነ እንዳለ እናውቃለን። እና እንደዚህ አይነት መሰረታዊ የሆኑ ትምህርቶች በጣም አስፈላጊ ናቸው። ፓስተር ታሪክ ጌታ ኢየሱስ ይባርክህ። ዘፍጥረት ምዕራፍ 35ን እኔም እንግዲህ ባለፈውም እያጠና ነው ነበር። ከዛ በኋላም ለማየት ሞክሬያለሁ። በዘፍጥረት ምዕራፍ 35 ላይ ያየኋቸው አንዳንድ ነገሮች አሉ። የመጀመሪያው ነገር ቁጥር 1 ላይ የምናየው የእግዚአብሔር ምሪት ነው። እግዚአብሔር ይመራል። ሃሌሉያ። ወንድሞቼ እግዚአብሔር ባልመራችሁ ስፍራ አትቀመጡ። ይሄ በጣም መከራ መቀበል ነው። እግዚአብሔር የት ነው ያለ? በቃ እግዚአብሔር የሚገኘው ያለው ቦታ ላይ ነው። እግዚአብሔር ያላለው ቦታ ላይ እግዚአብሔርን ብትጠሩት ባላለው ቦታ እግዚአብሔር አይመጣም። እግዚአብሔር የምሪት አምላክ ነው። መጽሐፍ ቅዱሳችሁን ገልጣችሁ እዩ። እግዚአብሔር ያልመራቸው ቦታ ላይ የሄዱ ሰዎች በስጋቸው የሄዱ ይሆናል፣ ስሜታቸውን ተከትለው የሄዱ ይሆናል። ዋጋ ነው የሚከፍሉት። በጣም በፍርሃት በጭንቀት። ሎጥን ባለፈው ጊዜ አንስተናል። ስለ ሎጥ ስንናገር ዘፍጥረትን ባወራን ጊዜ 21 ላይ አንስተናል። ሎጥን እንደው መከራ የከፈለው እግዚአብሔር ሂድ ብሎት አይደለም፣ ራሱ ተመኝቶ እግዚአብሔር ያላለው ቦታ ላይ እግዚአብሔር ምሪት ያልሰጠበት ቦታ ላይ ምሬት ያመጣል። ያለ ምሪት መኖር፣ ያለ እግዚአብሔር ምሪት መኖር ምሬት ውስጥ እንድንገባ ነው የሚያደርገው። ለዛ ነው ያዕቆብ ወደ ምሬት ህይወት እየገባ ነው ያለው። እየከፋው፣ እየጨነቀው፣ እየተማረረ፣ በልጆቹ እየተማረረ፣ ልጆቹን እየረገመ መኖር በቃ እንደዛ ሊኖር ነበረ። እግዚአብሔር አመጣና ምሪት ሰጠው። ክብር ለኢየሱስ ይሁን። የምትኖሩት ኑሮ በመለኮታዊ ምሪት ነው ወይ ብዬ መጠየቅ ፈልጋለሁ። ዛሬ እግዚአብሔር ይጠየቃል። መንፈስ ነው። እግዚአብሔር አምላክ ነው። ህይወታዊ ነው። ክብር ለኢየሱስ ይሁን። ግዑዝ አይደለም። ከአማልክት ሁሉ ልዩ ነው። የኛ አምላክ ከአማልክት ልዩ የሆነበት ምክንያት የሚናገር፣ የሚሰማ፣ የሚያይ ኢየሱስ ጌታ ነው። ፈጣሪ አምላክ ስለሆነ ነው። ስለዚህ እግዚአብሔርን ይጠየቃል። በእያንዳንዱ ህይወታችሁ፣ በእያንዳንዱ እንቅስቃሴያችሁ እግዚአብሔር ወይ ብላችሁ እግዚአብሔርን ጠይቃችሁታል ወይ? Even ዛሬ ለምትኖሩ ኑሮ እግዚአብሔር ተጠይቋል ወይ? እግዚአብሔር ባልመራችሁ ሁኔታ የምትኖሩ ከሆነ እነግራችኋለሁ፣ ከያዕቆብ ህይወት የምንማረው ወደ ምሬት ውስጥ ነው የምንገባው። ፓስተር ቅድም አነሳልን ዘፍጥረት ምዕራፍ 28 ላይ እግዚአብሔርና ያዕቆብ ተነጋግረዋል። እዛ ቤቴል ላይ ተነጋግረዋል። ውል ነበራቸው፣ ኪዳን ነበራቸው፣ ስለት ነበረው ያዕቆብ። እግዚአብሔርም ለያዕቆብ የነገረው ነገር አለ። እኔ አንተን የምመራ ወደ ላባ ቤት አይደለም እመልስሃለሁ፣ የት እዚህ እመልስሃለሁ ብሎታል። የእግዚአብሔር ምሪት እዛ ነው ያለው። ክብር ለኢየሱስ ይሁን። የእግዚአብሔርን ምሪት ጥላችሁ እንደው ወደ በስጋ ፈቃዳችሁ የሄዳችሁ ሰዎች የምትሰሙኝ ከሆነ ተመለሱ። ሌሎች እንዲሰሙ ደግሞ share አድርጉት፣ ይስሙን። ኢየሱስ ጌታ ነው። ምክንያቱም ብዙ ሰው ጸልይልኝ የሚለው እግዚአብሔር ባልመራበት ስፍራ ተቀምጦ ነው። እኔ አንድ የማውቀው በጣም ምስክርነት አለ። አንድ ሰው የዛሬ 15 ዓመት አካባቢ ነው፣ እኛ በጣም ልጆች ነበርን እንደው እና ጾም ጸሎት ውስጥ ነበር። ታውቃለህ፣ በመሰረተ ክርስቶስ የነሐሴ ጾም ጸሎት የሚባል አለ፣ አንድ ወር የሚቆይ። እና እዛ ጾም ጸሎት ውስጥ አንድ ሰው መልእክት መጣለት። ወንድሜ አለው እግዚአብሔር በምትሄድበት መንገድ የለውም ይላል እግዚአብሔር አለው። የለውም፣ እኔ በምትሄድበት መንገድ የለውም አለው ጌታ። እና ሰውየው ምንም ሳይሰማ ሄደ፣ ወደ ኬንያ ምናምን ሄደ። በኬንያ በጣም ብዙ ዋጋ ከፍሎ ተመለሰ። የሚገርም አሁንም በአንድ ትንሽ ጸሎት ቤት እግዚአብሔር ተናገረው። አሁንም አለው በምትሄድበት መንገድ የለውም፣ ልብ ተነስቷል አለው። እንግዲህ ሁለት ጊዜ ጸሎት ቤት ሰውየው መጥቶ ሲናገረው ሰምተናል። አሁንም ሰውየው ተነስቶ ወዴት ሄደ? ወደ አሜሪካ መጣ። አሁን ተመልሶ ከ10 ዓመት በኋላ ወደ ኢትዮጵያ ገባ። ምን ልላችሁ ነው? እግዚአብሔር ምሪት ባልሰጠበት ቦታ ላይ ምሬት ነው ህይወታችሁ። ቤታችሁ ነው የሚበጠበጠው፣ ኑሯችሁ ነው የሚበጠበጠው፣ ኢኮኖሚያችሁ ነው የሚበጠበጠው። ለምን ተበጠበጠ ትዳር? ለምንድን ነው ሁሌ ቤት የሚበጠበጠው? ለምንድን ነው ኢኮኖሚ እንደዚህ የሚበጠበጠው? ለምንድን ነው ምሬት ውስጥ የገባው? ማመስገን ለምን ከአፍ ላይ ጠፋ? ቅድም ፓስተር ተናገረ። ሶስት ሞት ያለፈ ሰው እንዴት ማመስገን ያቅተዋል? እንዴት ምሬት ውስጥ ይገባል? የተደረገለትን እያየ ለምን አላመሰገንም ያለ እንደሆነ ያለ ምሪት ስለሚኖር ነው። በቃ ይጠየቃል እግዚአብሔር። ቆም በሉና ስጋችሁን አሸንፉና ልክ እንደ አብርሃም፣ ልክ እንደ ዳዊት፣ ልክ እንደ አባቶች እግዚአብሔር ሆይ ምንድን ነው የምትፈልገው? ልክ እንደ ጳውሎስ መንገድ ላይ በተገለጠለት ጊዜ ምን ትፈልጋለህ አይደል ያለው? ምንድን ነው ከኔ የምትፈልገው አለው። በተገለጠለት ጊዜ በብርሃን ሲገለጥለት በቀን ብርሃን ሲያየው ምንድን ነው የምትፈልገው ብሎ ምሪት ጠየቀ። ምሪት በጣም አስፈላጊ ነገር ነው። እግዚአብሔር ራራለት ለያዕቆብ ምሪትን ሲሰጠው እናያለን። ሃሌሉያ። እስቲ እንደዚህ በሉ፣ የእግዚአብሔርን ምሪት እቀበላለሁ በሉ። የእግዚአብሔርን ምሪት ምን ይሄንን ካልተቀበልን ሀገር ነው የሚበላን፣ system ነው የሚበላን፣ ይውጠናል። አፉን የከፈተ አውሬ አለ። እውነቴን ነው የምናገረው። ከፊት ለፊታችን ያለው ዘመን እንደው እንደው ይሳካልሃል ይሆንልሃል አይደለም። በጣም አስቸጋሪ ዘመን አለ። ዲጂታል የሚባል ዘመን እየመጣ ነው ወንድሞች። ሁሉ ነገር አሁን ዛሬ እያለማመዱን ነው። እዩት system ኡን፣ church ን መጥተው ቤተክርስቲያንን አዳራሽ ዘግተው እንዳንሰበሰብ አድርገውን ዲጂታል እያደረጉት ነው። ኢኮኖሚው የሚሸምቱት በዲጂታል ነው። የሚሰበከው ዲጂታል ነው። ሁሉ ነገር even ነገስታት እንኳን ፓርላማው በዲጂታል እየሆነ ነው። ዲጂታል ዓለም እየመጣ ነው። ነገ ልጆቻችን ጌታን የማያውቁበት፣ እጅ ተጭኖ መጸለይ ምን እንደሆነ የማይታወቅበት፣ ተንበርክኮ መጸለይ ምን እንደሆነ የማይታወቅበት ዘመን እየተለማመድን ነው። አሁን ዓለሙ እየተቀየረ ነው። አፉን የከፈተ አውሬ አለ እና እንዴት እንኑር ተብሎ ምሪት ይጠየቃል። እንደው መኖር ስለቻልኩ አይደለም የምኖረው። ገብቷችኋል? ገንዘብ ስላለኝ፣ ኢኮኖሚ ስላለኝ፣ ሀብት ስላለኝ አይደለም። በቂ ሀብት አለው ያዕቆብ፣ በቂ ኑሮ አለው፣ እግዚአብሔር የባረከው ኑሮ አለው። ስላለን አንኖርም፣ በምሪት ነው የምንኖረው። ስለዚህ ያዕቆብ ዘፍጥረት ምዕራፍ 35 ላይ እግዚአብሔር ራራለት፣ ወደ ቤቴል ተመለስ ሲለው ምሪት ነው የሰጠው። ዛሬም እግዚአብሔር በሕይወታችሁ ምሪትን ያምጣላችሁ። ማንም እጅ ጭኖ አያጽናናችሁም። እነግራችኋለሁ። ሺህ ነብይ ጋር ሄዳችሁ 100,000 ብትከፍሉ፣ ሄዳችሁ guest house 10 ቀን 20 ቀን ብታድሩ ወንድሞች ለውጥ አይመጣም። እንደገና ነው የምትማረሩት። ነብዩ ገንዘቤን በላ ብላችሁ ነገ ደግሞ ዩቲዩብ ላይ ትወጣላችሁ። በቃ ከዛ በኋላ ሰውዬውን ታሙታላችሁ። ማን ሂዱ አላችሁ? ሲጀመር መጀመሪያ የትም ከመሄዳችሁ ከመንቀሳቀሳችሁ በፊት ምሪት፣ እግዚአብሔር ሆይ ምሪትህን ስጠኝ በሉት። በቃ ያ የልጅነታችሁ አምላክ እጃችሁን በሞኝነት ከፍ አድርጋችሁ ተቀብያለሁ ያላችሁ ቀን መንፈሱን የሰጣችሁ፣ ሰላሙን የሰጣችሁ፣ ከጭንቀት ያወጣችሁ፣ ከሞት ፍርሃት የገላገላችሁ እሱ ጌታ ዛሬም ጌታ ነው፣ ይናገራል። እንደው ገንዘብ ስላላችሁ በገንዘባችሁ አትታመኑ ባካችሁ። እውቀት ስላላችሁ በእውቃችሁ አትኮፈሱ ባካችሁ። እውቀት የማይመልሰው ነገር ከፊታችን እየመጣ ነው። ገንዘብ የማይመልሰው ነገር ከፊታችን እየመጣ ምሪት፣ የእግዚአብሔር ምሪት ብቻ ነው የሚያስጥለን። በቃ እግዚአብሔር ሊመራን ይገባል። ያዕቆብን እግዚአብሔር ምሪትን አመጣለት። መቼስ አንዳንድ ሰዎች በጣም ደፋሮች ናቸው። እግዚአብሔር መርቶኝ ነው ምናምን ይላሉ። በቃ brother ብላችሁ ስታማክሯቸው እኔ እኮ በምሪት ነው የመጣሁት፣ በምሪት ነው በቃ እግዚአብሔር መርቶኛል ብለው እንደው በቃ ድፍን ይላሉ። እንደዚህ አይነት ሰው ምን ታረግታላችሁ? እስቲ ስትመክሩት ፓስተር፣ አሁን እንደዚህ አይነት ሰው ቢመጣልህ በቃ መርቶኛል ካለ፣ እግዚአብሔር ተናግሮኛል ካለ እንዲሁ ምንድን ነው የምትለው? ምንም እኮ የማይባል ነገር እኮ ነው። ግን እነግራችኋለሁ እግዚአብሔር መርቶኛል የምትሉ ሰዎች እግዚአብሔር ሲመራ ያስታውቃል። እግዚአብሔር የሚመራ ወደ መገለጡ ነው። ይኸውላችሁ እግዚአብሔር ያዕቆብን ሲመራው ቤቴል ላይ አለው የከፈትኩት ሰማይ አለ አለው። ቤቴል ላይ ሰማያትን ቀድጄ ወርጃለሁ አለው። ምድር ላይ ሰማይ ዝግ ነበረ፣ ቤቴል ላይ ግን ሰማይ ክፍት ነው። ያዕቆብ መስክሯል። እዚህ ቦታ ሰማይ ክፍት ነው አለ። ኢየሱስ ለዘላለም ይባረክ። ታውቃላችሁ ዘፍጥረት ምዕራፍ 28ን ዮሐንስ ወንጌል አዲስ ኪዳን መልእክት ውስጥ እናገኘዋለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ ጌታ ኢየሱስ ለናትናኤል የተናገረው እንደዚህ አለው፣ ሰማያት ተከፍተው አለው። ሰማያት ተከፍተው የሰው ልጅ ላይ የሰማይ መልአክ ሲወጡና ሲወርዱ ታያለህ። ያዕቆብ በዘፍጥረት ምዕራፍ 28 ያየውን እግዚአብሔር ወደዛ ወደ አዲስ ኪዳን መገለጥ ሰማይ ወደሚከፈትበት ብርሃን ወደዛ ተመለስ አለው። የእግዚአብሔር ምሪት ዝግ በሆነ ሰማይ ውስጥ የለም። ህልውና በሌለው፣ ሀልዎት በሌለው፣ የእግዚአብሔር presence በሌለው ቦታ እግዚአብሔር መርቶኛል ልትለኝ አትችልም። እንደዚህ አድርጋ አሸውደኝም። አሁን እኮ የእግዚአብሔርን ስም እየጠሩ ሊሸውዱን ይፈልጋሉ። ወንድሜ እግዚአብሔር ህልውና ከሌለ፣ በቃ ድርቀት ካለበት እንዴ እግዚአብሔር በዛ የለም። እግዚአብሔር አልመራህም፣ ዋሽተሃል። ስጋን የመራ፣ ስሜትን የመራ ነፍስ ነች እንደዛ ያለች እንጂ እግዚአብሔር የሚመራው ወደ ህልውናው ነው፣ ወደ መገኘቱ ነው። ሃሌሉያ፣ ክብር ለስሙ ይሁን። ጌታ ይመስገን። ለያዕቆብ መጣና ወዴት መራው? ወደ ቤቴል። እስቲ ጩሁና ተናገሩ ባካችሁ። ብቻችሁን ያላችሁ ሰዎች፣ እንደው ስራ ላይ ያላችሁ ተው፣ በልባችሁ በሉ። ግን ብቻችሁን ያላችሁ ሰዎች ጩሁና ተናገሩ እስቲ። እግዚአብሔር በሉ ወደ መገለጡ ይመራኛል በሉ። ሃሌሉያ። Yes ፓስተር አትልም እንዴ?
እግዚአብሔር ወደ መገለጡ።
ሃሌሉያ። Yes። ክብር ለጌታ ይሁን።
አሜን።
ኢየሱስ ጌታ። እግዚአብሔር ወደ መገለጡ ይመራናል።
አሜን።
አሁን እግዚአብሔር ወደዚህ ሊመራን ነው የሚፈልገው። ልጁ ሊገለጥ ነው። በጉ ሊገለጥ ነው። ሙሽራው ሊገለጥ ነው። ሃሌሉያ። ወደ መገለጡ ሊመራን እግዚአብሔር ምሪት ሊሰጠን መጥቷል። ከምሬታችን አውጥቶ፣ ከሐዘናችን፣ ከፍርሃታችን፣ ከጭንቀታችን አውጥቶ ወዴት? ወደ መገለጡ፣ መገለጥ ወዳለበት እግዚአብሔር ሊመራን። ስለዚህ እግዚአብሔር ያዕቆብን ወደ ቤቴል ውጣ ያለው በቤቴል ሰማይ ስለተከፈተ ነው። በቤቴል መገለጥ ስላለ ነው። በቤቴል ድምፅ ስላለ ነው። በቤቴል የሰማይ አምልኮ እውነተኛ genuine ንጹህ። በቤቴል የሚያመልከው ሰው ብቻ አይደለም፣ መላእክት ሁሉ ያመልካሉ። አንተዬ በቤቴል ላይ ሽብሸባ የሚያደርጉት መላእክት ብቻ ሰው ብቻ አይደለም፣ ያዕቆብ ብቻ አይደለም ዘይት የሚያፈሰው፣ መላእክት ሁሉ አለ ያዕቆብ። ቤቴል ላይ ብቻዬን አልነበርኩም፣ የሰማይ መላእክት ሁሉ worship ያደርጋሉ። ኢየሱስ ጌታ ነው።
አሜን።
ዛሬ ወደ መገለጡ ሲመራን ወንድሞቼ ሆይ አብረን worship የምናደርገው ከቅዱሳን መላእክት ጋር ነው። ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን። ንጹህ የሆነ አምልኮ እናቀርባለን። ንጹህ የሆነ አምልኮ በተከፈተ ሰማይ። ምን ያንከራትተናል ያላችሁኝ እንደሆነ ሰማይ ዝግ ሆኖብን ነው የምንንከራተተው።
አሜን።
Okay ልቀጥል። ያለ እግዚአብሔር ምሪት መኖር ዋጋ ያስከፍላል ብያለሁ። እግዚአብሔር ሲመራ ወደ መገለጡ ነው የሚመራው ብያለሁ። ዛሬስ እስቲ ዛሬስ ከኛ ዘመን ጋር እናዛምደው። ዛሬስ መጽሐፍ ቅዱስ በግልጥ ነው የሚናገረው። ምን አለ? መንፈስ ቅዱስ ወዴት ይመራችኋል አለ ጌታ ኢየሱስ።
እውነት ሁሉ።
እውነት ማን ነው?
ኢየሱስ።
ኢየሱስ ምን አለ? እኔ ምንድን ነኝ? እውነት ነኝ። ያው ልነግርሃለሁ የኔ ወንድም፣ እነግርሻለሁ የኔ እህት፣ እግዚአብሔር መርቶኛል የምትል ከሆነ ከክርስቶስ የተፋታ ህይወት፣ የክርስቶስ ህይወት የሌለው ኑሮ፣ የክርስቶስ ሽታ የሌለው ኑሮ፣ ክርስቶስ የሌለበት ትዳር፣ ክርስቶስ የሌለበት ቤት፣ ክርስቶስ የሌለበት አምልኮ ዝማሬ አለ እንዴ? እስቲ መዝሙሮቻችንን እናያቸው። የመዝሙር ክሊፖቻችንን እንደው አሁን እንደው እኔ እስቲ ዩቲዩብ ላይ ገብተን እንየው እንዴ። በክርስቶስ ስም እኮ እንኳን አይሰየሙም የመዝሙሮቹ ርዕሶች። ኢየሱስ የለም እኮ በቃ የለም። ከስብከቶቻችን ኢየሱስን አባረን ብልጽግናን ማለብለብ ከጀመርን ቆየን። እሱን ተውት በቃ ትበለጽጋለህ ትሄዳለህ ምናምን ካልን ቆየን። መንፈስ ቅዱስ መራኝ ካልክ በቃ ይሄ ለዚህ ስብከት ለዚህ አገልግሎት ጌታ ነው የሰጠኝ ይህን ዝማሬ፣ ጌታ ነው የሰጠኝ ይህን ስብከት የምትል ከሆነ center to Christ፣ ኢየሱስ ጌታ ነው።
አሜን።
ክርስቶስን center ማዕከል ያደረገ ምሪት ነው የጌታ ምሪት። ክብር ለስሙ ይሁን። ታውቃላችሁ በደብረ ዘይት ተራራ እግዚአብሔር ሲናገር የምወደው ልጅ አለ በዮርዳኖስም እርሱ ነው። እግዚአብሔር የሚመራን መንፈስ ቅዱስ የሚመራን ወደ ስሜታችን፣ ወደ ፍቃዳችን፣ ወደ ነፍሳችን ፍላጎት፣ ወደ ምኞታችን አይደለም፣ ወደ ልጁ ጋር ይመራናል። ክብር ለኢየሱስ ይሁን። ታዲያ ዛሬ ማን የቀደመው በህይወታችሁ? ኢየሱስ ነው። ልባችሁ ለማን ነው የሚያደላው? እንደው ለክርስቶስ ነው። እዩ ራሳችሁን፣ አንወሻሽ። በቃ እንደው እንቅጭ እንቅጯን እንናገርና እውነቱን በቃ አውቀን ወንድሞች እንመለስ፣ ወደ ቤቴል እንመለስ። ወደ ቤቴል ለመመለስ በቃ እንደዚህ መነጋገር ይኖርብናል። ክብር ለኢየሱስ ይሁን።
አሜን።
ሁለተኛው አዎ ምሪት ሰጠው። ከምሬት ያወጣው እግዚአብሔር በምሪት ነው አለን። አዎ እግዚአብሔር ተነስተህ ወደ ቤቴል ውጣ ሲለው ያዕቆብ እንደዚህ አለ። ፓስተር በጣም ጥሩ ነገር አንስተሃል። በመከራዬ ጊዜ አለው እግዚአብሔር። በመከራ ጊዜ ምን ላልኩ ለተገለጥኩልህ አለ። ያዕቆብ ደገመው። በመከራዬ ጊዜ ምን ላለ ወደ ተገለጠልኝ። ክብር ለኢየሱስ ይሁን። እግዚአብሔር ወደ ቤቴል ተመለስ ሲለው ምን እያለው ነው እንዴ? አንተን እኮ የሚሰማ ሰው አልነበረም እያለው ነው። እኔ ብቻ ነኝ አንተን ለመስማት ጆሮዬን ዝቅ የከፈትኩት፣ ሰማያትን ዝቅ አድርጌ የወረድኩት እኔ ብቻ ነኝ አለ እግዚአብሔር። ያ አንተን ዛሬ ስታገኝ እኮ ነው ሰዎች የከበቡ። እንዴ ያዕቆብ ለምን ትሸወዳለህ አለው። ኤሳው መጥቶ ያቀፈ እኮ ዛሬ ነው። ትላንትና ምን ሊል ነበር? ሊገል ነበር። ዛሬ ነው አጀብ የበዛው። ዛሬ ነው አንቱታ የበዛው። እንዴ ትላንትና ማን ነበር እንዴ? ብቻችንን ስናለቅስ ሌሊቱ ረዝሞብን ምን ባልነጋ ባልንበት እንዴ መኖር በጠላንበት ቀን ማን ሰማን? እግዚአብሔር ሰምቶን ደዌውን ካልጋው ላይ ያነሳ እግዚአብሔር ነው። ሙታችንን ከላያችን የገለገለ እግዚአብሔር ነው። ሽታችን የቀየረ እግዚአብሔር እኔ ነኝ፣ እኔ ብቻ ነኝ አንተን የምሰማ አለው። ሚስትህ እንኳን አንተን አልሰማችህም ነው እያለ ያለው። በላባ ቤት የኖረውን ኑሮ ባለፈው አንስተናል። ላባ ቤት ውስጥ ሲኖር አባታቸው ላባ ያደባበት ነበር። ቆይ አሁንም ጉልበቱን በላለሁ፣ አሁንም ጉልበቱን በዘብዛለሁ፣ ዋጋውን ለውጣለሁ ይል ነበር እና የላባ ልጆች አልሰሙም። ላባ የሚያደርገውን ያዕቆብ እንዴት ያለ ሐዘን ውስጥ እንዳለ አያውቁም። እግዚአብሔር ግን ዘንበል ብሎ ይሰማው ነበር። ምን ላድርግ ሲል እግዚአብሔር ይሰማው ነበር። ወንድሞቼ ሆይ ወደሚሰማን ወደ እግዚአብሔር እንመለስ።
አሜን። አሜን።
እግዚአብሔር ተመለሱ የሚለን እኔ ብቻ ነኝ የምሰማችሁ። ዛሬ እነግራችኋለሁ፣ የቆጠርነው ገንዘብ ያከማቸነው ሀብት የሆነ ዘመን ላይ ምንም የማይፈይድበት ጊዜ አለ። ያዕቆብ አሁን አለ ያከማቸውት ገንዘብ የሞት ፍርሃቴን ሊገላግለኝ አይችልም። ከሴኬም ሰዎች ሊያድነኝ አይደለም። ከሀገሩ ቁጣ ሊሰውረኝ አይችልም። የሚሰማኝ ግን እግዚአብሔር አለ አለ። ወደ እሱ ነው የሚሄደው አለ። ክብር ለኢየሱስ ይሁን። ወንድሞች ሆይ ወደሚሰማ ወደ እግዚአብሔር ኑ፣ ተመለሱ። ወደ ቤቴል ተመለሱ። ወደ ቤቴል መመለስ ወደሚሰማ ወደ እግዚአብሔር መመለስ ማለት ነው። ሌሎቹ አይሰሙም።
አለኝ የምትላቸው ሰዎች ማንም አይሰማህም። እግዚአብሔር ግን አንተን ለመስማት ወንድሞ ፈቃደኛ ነው። ክብር ለኢየሱስ ይሁን።
አሜን።
ያዕቆብ ለሚሰማኝ ለእግዚአብሔር ምን ላድርግ አለ። የመጀመሪያው መሰዊያ ምን ላድርግ? ልስራ አለ። ክብር ለኢየሱስ ይሁን። እግዚአብሔር ሰምቶኛል፣ እግዚአብሔር እንደሚሰማኝ እርግጠኛ ነኝ የሚል ሰው ይጸልያል። መሰዊያ ማለት ጸሎት ነው። ባለፈው ጊዜ የዛሬ 15 ቀን ነው ፓስተር ስትናገር የሰማው ጸሎትን ስለማመን የምንጸልየውን ጸሎት እግዚአብሔር ይሰማል። መሰዊያችንን ዝም ብለን መሰዊያ ለመስራት አይደለም፣ show አይደለም። ገብቷችኋል? በቃ mic ይዘን በቃ ሁለትና ሶስት ዝማሬ ዘምረን ከዛን ከእግዚአብሔር ቃል ተነቦልን በቃ ብለን ሃይማኖት ፈጽመን የምንወጣ አይደለም። የሚሰማ እግዚአብሔር አለ። ያዕቆብ እዛ መሰዊያውን ሳደርግ አለ የሚሰማኝ እግዚአብሔር አለ። ሳመልክ የሚሰማኝ፣ ስጸልይ የሚሰማኝ፣ ሃሌሉያ፣ ስናገር የሚሰማኝ፣ ባለቅስ የሚሰማኝ፣ ወደዚህ ወደ እግዚአብሔር ነው የምመጣው አለ። ክብር ለኢየሱስ ይሁን። ዛሬም ኑ የምንላችሁ ወደሚሰማ እግዚአብሔር ነው። ይሰማችኋል። መንፈስ ቅዱስ ይሰማችኋል። ተመለሱ ብቻ እናንተ ኑ፣ ወደ መገለጡት ኑ፣ ወደ ኪዳኑ ኑ። የመጀመሪያ ቀን አንተን አምላኬ ጌታዬ አዳኝ አድርጌ ይቀበላለሁ ብላችሁ ወደ ገባችሁበት፣ ወደዛ ወደ ማላችሁበት ወደዛ ቃል ኑ። ቃልን አታፍርሱ። ኑ ወደዚህ፣ እግዚአብሔር ይሰማችኋል። ክብር ለኢየሱስ ይሁን። ያዕቆብ እርግጠኛ ነበር፣ እግዚአብሔር ምን ይለኛል? ይሰማኛል፣ ሰምቶኛልም፣ አሁንም ይሰማኛል፣ መሰዊያ እሰራለሁ አለ። ክብር ለኢየሱስ ይሁን። መሰዊያ የሚሰራው ለማንም አይደለም። ያዕቆብ ያው ከምድር የተለየው ሰው እንደሆንኩ አምላክ እንዳለ ለማሳየት አይደለም። ያዕቆብ መሰዊያን የሰራበት ሁለት መሰረታዊ ነገር ነው። አንደኛው በመከራዬ ጊዜ ሰምቶኛል፣ ሁለተኛው በሄድኩበት መንገድ ጠብቆኛል። መሰዊያ የምንሰራው እግዚአብሔር ስለሚሰማን ነው። መሰዊያ የምንሰራው እግዚአብሔር እረኛችን ስለሆነ ነው፣ ጠባቂያችን ስለሆነ ነው። ክብር ለኢየሱስ ይሁን። እግዚአብሔር እረኛ እንደሆነ ሲገባ፣ እግዚአብሔር የሚሰማህ አምላክ ቅርብህ እንደሆነ፣ ከእስትንፋስ ይልቅ ቅርብ እንደሆነ ለውስጥ አሁን እግዚአብሔር ውጭ አይደለም ውስጥ የሚኖር እኛ ውስጥ ያለ በመንፈስ እኛ ውስጥ ያደረ እንደሆነ ሲገባ ያለ መሰዊያ የሆነ ኑሮ አትኖርም። ኑሮህ ከመሰዊያ ጋር ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ፓስተር እዚህ ጋር በደንብ ስለተናገርክ ጊዜ አልወስድም፣ ልለፍ። አንድ ነገር ይናገራል። እንዴት ነው መሰዊያ የሚሰራው? ፓስተር በደንብ አድርጎ ነው የተናገረው። መሰዊያ እንዴት እንደሚሰራ ነግሮናል። አማልክትን ማውጣት፣ የጆሮ ጉትቻ። እዚህ ጋር አንድ ነገር ልበል። እንዴ ለምንድን ነው የእጅ አምባራቸውንና የእግር አምባራቸውን ያላስወለቀው አልኩኝ። ለምንድን ነው የጆሮ ጉትቻቸውን ያስወለቀው ብዬ እንዴ ክፍሉን ማየት ፈለግኩኝና እንዲሁ ውስጤ አንድ ነገር ገባኝ። ኢየሱስ ጌታ ነው። ለካ ያዕቆብ ብዙ ከእግዚአብሔር ጋር ልምምድ አለው። የያዕቆብ ቤተሰብ ግን ከእግዚአብሔር ጋር ልምምድ የለውም። ያዕቆብ እግዚአብሔርን ይሰማል። ህዝቡን እያሻገራቸው ጵኒኤል እግዚአብሔርን ሰምተዋል። እግዚአብሔር በተደጋጋሚ ተገልጦለታል። ላባም መስክሯል። እግዚአብሔር ተገለጠልኝና አትንካ አለኝ። እኔ እናንተ ላይ አቅም ነበረኝ እናንተን ለማጥፋት፣ ግን እግዚአብሔር አስጠነቀቀ የምታመልከው ብሎ የእግዚአብሔርን ታላቅነት ሲናገር የያዕቆብ ቤተሰብ ይሰማሉ ይሰማሉ፣ ሰምተዋልም። ግን ወንድሞች ሆይ ጠጋ ስትሉ ስታያቸው መጽሐፍ እንደሚናገር ጆሮ አላቸው አይሰሙም ነው። ለምን ሲባል ጉትቻው ወንድሜ ጉትቻ ጆሮአቸውን የተጠቀሙት ለጉትቻ ነው፣ ለመስሚያ አይደለም። ዛሬም አሁን እግዚአብሔር እየተናገሩ ጆሮአችሁን እንደው ለማጌጫ አይደለም ለመስሚያ፣ እግዚአብሔርን ለመስሚያ እና ሰበሰበ። በቃ ይሄ ጆሮ ነው፣ ይሄ ጆሮአችሁን የተንጠለጠለው ነገር አላቸው። እግዚአብሔር እንዳሰሙ አድርጓችኋል ብሎ እግዚአብሔር እንዳሰሙ ያደረጋችሁ ምንድን ነው? ጆሮአችሁ ላይ ያለ ድምፅ እግዚአብሔር እንዳሰሙ ያደረጋችሁ ነገር እሱን ሰበሰበና እነሱ ጆሮአቸውን እንደዚህ እያደረጉ ነው የሚያሳዩ። ሴት ናቸው እንግዲህ ሴቶች በጣም መዋብ መኳል ጥሩ ነው። እኔ ሚስቴ እንዲህ ስትዋብ ደስ ይለኛል። ግን እግዚአብሔርን ከመስማት የሚጋርድ አረ እግዚአብሔር ከዚህ ሰውረን። ምን አደረገ? ይሄ መሰረታዊ ነገር ነው። አሁን በደንብ ጻፉልኝ። ያዕቆብ እንደዚህ አደረገ ይላል። አማልክቶችንም ተቀበለ አለ። ጉትቻቸውን ተቀበለ። ምን አደረገው ነው የሚለው?
ቀበረው፣
ወስዶ ቀበራቸው። ኢየሱስ ጌታ ነው። ሃሌሉያ። ሰው ሲሞት እንደሚቀበር በቃ ከዚህ በኋላ አለ dead ነው አለ። በቃ ከዚህ በኋላ ግብዓተ መሬት ፈጸመ። ኢየሱስ ጌታ። እኔ ቤት ምንም ነገር አይመለክም። እኔ ቤት ከጌታ ውጭ የምናጌጥበት ነገር የለም አለ። የኛ ጌጥ፣ የኛ ብር፣ የኛ ውበት አምላካችን ነው። ከሱ ውጭ ያለን የምንለው ለሰው የምናሳየው አለም ባለጠጋ ነን ይሉ ነበር የያዕቆብ ሚስቶች። አይ የኛ ብልጥግና አይሰራም አለ፣ የሚያድነን አምላክ እሱ ብቻ ነው ብሎ ሌሎችን ሰበሰበና ቀበረው። ዛሬ ተናገሩ ባካችሁ። ዛሬ የቀበራ ቀን ይሁን። ኢየሱስ ጌታ ነው።
በህይወቴ በሉ እስቲ ሃሌሉያ፣ በህይወቴ እግዚአብሔር የማይፈልገውን ሁሉንም ነገር በሉ እማጌጥበትንም እንኳን ቢሆን ገብቷችኋል፣ እቀብራለሁ በሉ እስቲ በቃ እቀብራለሁ። ዛሬ የቀበራ ቀን ይሁን። ያዕቆብ ቀበረ ይላል። ሃሌሉያ፣ ኢየሱስ ጌታ ነው። በደንብ ፓስተር ተናግረዋል። ጌታ ኢየሱስ ዘመንን ይባርክ። ቁጥር 4 ላይ ያዕቆብ እንደቀበራቸው ይናገራል። አንድ ነገር ልናገር። ቁጥር 2 ላይ እንደዚህ አላቸው። ቁጥር 2 ላይ ንጹህ ሁኑ አለና ልብሳችሁ ምን በሉ ቀይሩ። ወንድሞቼ ዛሬስ ልብስ ነው ወይ የምንቀይረው? ቀደም ፓስተር ስትናገር የሆሊውድ actor ኦች ወደ ፊቴ ላይ መጥተው ነበርና ዛሬ አለባበሶቻችን የሚመስሉት የሆሊውድ actor ን ነው። ባለፈውም አንድ መጋቢ ሲናገር ሰምቼዋለሁ። አለባበሳችን act ኣችን ምናምን የሚመስለው የተኮረጀ ነው። የራሳችን የሆነ ነገር የለንም። ራሳችንን አተነዋል። ሌላ ነገር ተገዝተናል። ሁሉ ነገራችን የተኮረጀ ነው። እሱ style ነው። Okay ምንም በቃ አታመናፍሱት፣ አታክርሩት ልትሉን ትችላላችሁ። Okay እሺ፣ ልብሱን እንኳ ይሁን እሺ እንበል። ልባችሁን ቀይሩ። ዛሬ እግዚአብሔር ልብስ አይደለም የሚቀይረው፣ ልብ ይቀይራል። ተመለሱ እያለ እግዚአብሔር ወደ ቤቴል ወደ መገለጤ፣ ክብር ለኢየሱስ ይሁን። እኔ ወዳለሁበት ወደምገኝበት ወደዛ ተመለሱ እያለ እግዚአብሔር እየተናገረ፣ አንዳንድ ሰው ልቡ ጠንካራ ነው፣ ልብ መቀየር አይፈልግም። እኔ እንደዚሁ ነው መኖር የምፈልገው፣ በቃ እኔ ተስማምቶኛል፣ እኔ እንደዚህ ነኝ ይላል። አረ በኢየሱስ ስም የኔ ወንድም ልብህን ቀይር፣ አለበለዚያ ሴኬም ላይ ይገሉሃል። የሴኬም ሰዎች አደለም ገለህባቸው እንዲሁም የሚዳፈሩ ናቸው። እንዴ ያዕቆብ እኮ ቤቱ የተወለደች እኮ እንቁ ነች። ዲና እኮ አብርሃም ቤት ሴት አልተወለደም፣ ይስሐቅ ቤት ሴት አልተወለደም። ያዕቆብ ቤት ነው ሴት የተገኘው። ያዕቆብ እኮ ለአንድ ሴት 14 ዓመት ነው የተገዛው። እንዴ የሴኬም ሰዎች ያዕቆብ ቤት የተገኘችውን እንቁ በስንት ጸሎት የተገኘችውን ያዕቆብ ሴት አላይም እንዴ? እኛ ቤት ሴት አይወለድም እንዴ? ሴት የለም እንዴ ብሎ የተገኘችዋን ዲናን እኮ ነው የደፈሩበት። ወንድሜ አንተንም እንዴት ይምሩሃል? ይሄ እኮ አሁን የወጣው መንፈስ፣ ይሄ ዓለም ላይ ያለው መንፈስ እንዴ የተገዳደረው እኮ ከእግዚአብሔር ጋር እኮ ነው። ጦርነቱ እኮ መንፈሳዊ እኮ ነው። የእግዚአብሔርን መድረኮች የደፈረ፣ የእግዚአብሔርን ስም የደፈረ፣ እግዚአብሔር ላይ ከፍ ከፍ ሊል የፈለገ እንዴት አንተንም አይምርሃል? የኔ ወንድም ልብ ለውጥ። ዛሬ ጌታዊ ልቤን ጠንካራውን ልቤን ለውጡልኝ በሉ። በቃ ልብሳችሁን ለውጡ እንኳን አልበላችሁ። እስቲ እንደው እስቲ ልባችሁን ለውጡ። እኔም ተናጋሪው እኔም ሁላችን በእውነት ልባችን ቢለወጥ ወደ መገለጡ ሃሌሉያ፣ እንደገና ሃሌሉያ፣ ልባችን ቢለወጥ እግዚአብሔር ጨካኝ አይደለም። ልባችን ቢለወጥ እግዚአብሔር ሰማያትን ይነድለዋል። ልባችን ቢለወጥ፣ ልባችንን ብንቀድ በእውነት በቃ ያዕቆብ በቃ ልብሳችሁን ለውጡ አለ። ወደ ቤቴል ስንወጣ እንደው እንደ እስከ ዛሬ እንደለበሳችሁት እንደው ብዙ ቦታ እንደተንከራተታችሁ ለብሳችሁ እንደ አይደለም። አሁን ልብስ ቀይሩ አለ። እኔ እናገራለሁ፣ አገልጋዮች እባካችሁ ልባችሁን ቀይሩ። በቃ እስከ ዛሬ ሄደን የለ ምን አመጣን? እስቲ ምድራችን ላይ መከራ ነው የመጣው፣ አንበጣ ነው የመጣው፣ እዩት፣ ቸነፈር ነው የመጣው፣ እርስ በርስ እንትን ማለት ነው የመጣው። ግን አገልግሎት አለ፣ ግን ቤተክርስቲያን አለች፣ ግን የ revival ዘመን እንላለን፣ ግን የእሳት መንቦልጎግ ምናምን እንላለን። ምንም የሆነ ነገር የለም ከመከራ ውጭ። የእግዚአብሔር ጉብኝት ሲመጣ እኮ ምድር ታርፋለች። የእግዚአብሔር ጉብኝት ሲመጣ እኮ ህዝብ ያርፋል። ህዝብ እኮ ከሰቆቃ ነው የሚድነው። ክብር ለኢየሱስ ይሁን። እንዴ መጽሐፍ በነገስት መጽሐፍ እንደሚለው በሰማርያ ንጉስ እንደዚህ አለ፣ በዚህ የእግዚአብሔር ሰው የለም ወይ ነው ያለው። እንዴ እንዴት የእግዚአብሔር ሰው እያለ ምድር ትጨነቃለች አለ። የእግዚአብሔር ሰው እንደዚህ አለ፣ ነገ በሰማርያ እህል ይሸምታል አለ። ወንድሞች ሆይ የእግዚአብሔር ጣት የእግዚአብሔር ሰዎች በእውነት ካሉ ምድር ታርፋለች። ይሄ ሁሉ ነፍስ ይሄ ሁሉ ደም እንደ ጎርፍ እንደው ሰው ከመሬት ተነስቶ ሰው እየገደለ እንደው ቀለምህ ደስ አላለኝም፣ ዘርህ ደስ አላለኝም ተብሎ ከኔ በላይ አንተ ገንዘብ አለ አግኝተሃል፣ ከኔ በላይ ተሳክቶልህ ተብሎ ሰው እየተገደለ እንዲህ የሆንበት የኛ ልብ ጠንካራ ስለሆነ ነው። እንዴት ላስረዳችሁ የኔ ዘመዶች? የኛ ልብ ጠነከረ። እግዚአብሔርን አልሰማልን። በቃ እግዚአብሔርም አሳልፎ ሰጠን፣ ለሰይፍ አሳልፎ ሰጠን፣ ለመከራ አሳልፎ ሰጠን። ስለዚህ ዛሬ በእውነተኛ ንስሐ ልባችንን እንቀይር። ጌታ ሆይ በሉት። በቃ እሱ ልብ ቀያሪ ነው። በቃ ልቤን ቀይርልኝ እንበል። ክብር ለኢየሱስ ይሁን። እግዚአብሔር ወደ ቤቴል ውጣ አለው። የመጨረሻው ሶስተኛውን ነገር ልናገር። ወደ ቤቴል ያዕቆብ ወጣ። ወደ ቤቴል ሲወጣ የሚገርማችሁ አንድ ነገር ሆነ ይላል። በቤቴል ዙሪያ ያሉ ሁሉ ይላል ያዕቆብን ምን አሉት?
ፈሩት ይላል። ፈሪው ያዕቆብ አስፈሪ ሆነ። ትናንትና ሴኬም ውስጥ ምን ነበረ? ፈሪ ነበር፣ ድንጉጥ ነበር። ወይኔ ከዛሬ ዛሬ ይገሉኛል ነበር የሚለው። ዛሬ ግን ምን ሆነ? አስፈሪ ሆነ። እንደዚህ ይላል ክፍሉ፣ እግዚአብሔር ከያዕቆብ ጋር ስለነበር ይላል። ሃሌሉያ። በዙሪያው ያሉ ከተሞች በሙሉ፣ እንዴ አንድ ጎሳ አይደለም፣ ከተማ፣ ሀገር በሙሉ፣ ነገስታት በሙሉ ፈሩት ይላል። ያውላችሁ ዛሬ ከምትፈሩበት ቋት አውጥቷችሁ እግዚአብሔር ከሴኬም ከፍርሃታችሁ አውጥቷችሁ ወደ ሰማይ መገለጥ፣ ወደ ልጁ፣ ወደ ህልውናው፣ ወደ መገኘቱ፣ ወደ presence ኡ፣ ወደ መሰዊያው እግዚአብሔር ሲመልሰን ቤተ ክርስቲያን አስፈሪ ትሆናለች፣ አትደፈርም። እግዚአብሔርን የሚያገለግሉ ሌዋውያን ካህናት፣ እናንተ እግዚአብሔር የጠራችሁ፣ ምርኮ ማርኮ ለቤተ ክርስቲያን ስጦታ አድርጎ የሰጣችሁ እናንተ ሰዎች አትደፈሩም። ማስፈራት በትውልድ መካከል አስፈሪነታችን ይመጣል። ኢየሱስ ጌታ ነው። አለ ከፊት እግዚአብሔር አንድ ዘመን እግዚአብሔር ይናገራል። አለ ከፊት ለፊታችን እግዚአብሔር እንደገና ወደ ከፍታ፣ እንደገና ወደ አስፈሪነት፣ እንደገና ቤተ ክርስቲያንን ወደ ክብሯ የሚመልስባት ዘመን አለ። ታውቃላችሁ ቤተ ክርስቲያን ስደት ሲጀምር በሮማ ዘመን፣ ሮማ ቄሳር በነበረበት በመጀመሪያ ሐዋርያት ዘመን ቤተ ክርስቲያንን እያሳደዷት ይፈሯት ነበር። ያሳዷታል፣ ግን ይፈሯታል። ነገስታት ይፈሯት ነበር። ክብር ለኢየሱስ ይሁን። ዛሬም እነግራችኋለሁ እንደገና ወደ ማስፈራት፣ ወደ ግርማው፣ ወደ ክብሩ፣ ወደዚህ ስንመለስ፣ ኢየሱስ ወደ መገለጡ ልባችንን ቀይረን ብንመለስ እግዚአብሔር አንድ ነገር ያደርጋል። ሃሌሉያ። በያዕቆብ ቤት ላይ አዎ ያዕቆብ ያጠፉኛል ነበር የሚለው፣ አሁን ግን ያዕቆብ ያጠፋናል ማለት ጀመሩ። ክብር ለኢየሱስ ይሁን። ሌላው ወደ ቤቴል እግዚአብሔር ሲመልሰው ወደ በረከት ነው የመለሰው። በቤቴል ይላል አይደል? ቁጥር 9 ምን ይላል? አንብበው ፓስተር፣ እስቲ አንብበው ከከፈትከው ቁጥር 9።
ያዕቆብ ከሰሜን ምዕራብ ሜሶጶታሚያ ከተመለሰ በኋላ እግዚአብሔር ለያዕቆብ ዳግመኛ ተገለጠለት፣ ባረከው።
ባረከው። እዩ፣ እግዚአብሔር ወደ ቤቴል መልሶ ባረከው። እግዚአብሔር ወደ ቤቴል ውጣ ብሎ ምሪት የሚሰጥ ሊባርክ ነው። በረከት አለ ቤቴል ላይ። ሴኬም ላይ ምንድን ነው ያለው? ሴኬም ላይ ሀዘን ነው ያለው፣ ጉለት ነው ያለው፣ ዋይታ ነው ያለው፣ ጩኸት ነው ያለው፣ መደፈር ነው ያለው። ያ የያዕቆብ ቤት የእግዚአብሔር presence ያለበት ቤት፣ እግዚአብሔርን የሚለማመድ ቤት ነው የተደፈረው። ቀላል ቤት አይደለም። እግዚአብሔር በብዙ መከራ የሰማው፣ ያየው፣ የተከተለው፣ ያዳነው ቤት ነው የተደፈረው። ሴኬም ላይ መደፈር ነው፣ መዋረድ ነው ያለው። ዛሬ እንዳለ ነው። ተዋርደናል፣ ዘቅጠናል። ትላንትና እንደውም በመስሪያ ቤቶች ሰው መቅጠር ሲፈልጉ ጴንጤ ይሁን ነው የሚባለው፣ ይታወቃል። እነሱ ምን አይሉም፣ ጉቦ አይበሉም፣ አያስበሉም፣ አይነኩም፣ ንጹህ ናቸው ተብሎ ይታሰብ ነበር። ዛሬማ ተዋርደናል። አልተዋረድንም? እውነቱን እንነጋገር፣ አልተዋረድንም? ተዋርደናል፣ ተዋርደናል። ሴኬም ላይ ውርደት ነው ያለው፣ መዝቀጥ ነው ያለው። ቤቴል ላይስ? ቤቴል ላይ ግን በረከት አለ። ሃሌሉያ። ወደ አምልኮ ስንመለስ፣ ወደ ሰማይ ሰማይ ወደ ተከፈተበት ስፍራ ብንመለስ፣ ወደ ቤቴል ብንመለስ፣ ወደ ኪዳን ወደ ገባ ነው አንተ አምላኬ ጌታዬ አድርጌያለሁ ወዳለበት፣ በቃ ሌላ ጌቶችን ከላያችን ገለል ወደ አድርገን ብንመለስ እግዚአብሔር ቤቴል ላይ በረከት አለው። እግዚአብሔር ይላል ቁጥር 9 ላይ እንደገና ተገለጠለት። Wow! እንደገና እስኪ ጩኹና በሉ ባካችሁ፣ አምላኬ እንደገና አምላክ ነው በሉ። እግዚአብሔር እንደገና አምላክ ነው። ኢየሱስ እንደገና አምላክ ነው። ሃሌሉያ! የእንደገና አምላክ ነው። ለአካሉ እንደገና፣ ለቤተ ክርስቲያን እንደገና፣ በሞትና በትንሣኤ ላገኛት ላስገኛት፣ በራሱ ደም ለዋጃት ለቤተ ክርስቲያን እንደገና እንደገና ይገለጣል። ኃይሉን እንደገና ይቀሰቅሳል አምላኬ። ክብር ለስሙ ይሁን። እንደገና እንደገና በመገለጥ ውስጥ በረከት አለ። ቤቴል ላይ ያዕቆብን የተገናኘው በረከት ነው። እግዚአብሔር ምን አለው? ባረከው ብሎ ይናገራል። እንግዲያውስ ምሪት መገለጥ እግዚአብሔር የሚመራን ወደ መገለጥ ነው አለን። እዛ መገለጥ ውስጥ በረከት አለ። አሁን ጠይቁ እስቲ ታዲያ የተባረከ ሰው ህይወት ነው እየኖራችሁ ያላችሁት ወይ? ይሄንን ካልኖርን እንመለስ። በቃ ምንም ሌላ ነገር አያስፈልገውም። ምክንያት መደርደር አያስፈልገውም። እግዚአብሔር ባረከው። እንደው ይሄ እግዚአብሔርን በረከት ላይ ነበር ፓስተር፣ እንደው ካላስረዘምኩኝ ምንድን ነው እግዚአብሔር እንዴት ባረከው? ፓስተር ቅድም አንስቶታል። የመጀመሪያው እግዚአብሔር ሲባርክ፣ ስሙኝ በደንብ፣ እግዚአብሔር ሲባርክ ያዕቆብን ደገመና ስሙን ለወጠው። ከዚህ በኋላ ያዕቆብ አትባልም አለው። ጵኒኤል ላይ ነግሮት ነበር። ያዕቆብ አትባልም ብሎት ነበር ጵኒኤል ላይ። ጵኒኤልን ተሻግሮ ሲሄድ ግን ኤሳው ያዕቆብ ብሎ ነው ያቀፈው። ሴኬም ላይ ሲኖር ያዕቆብ ተብሎ ነው የታወቀው። እግዚአብሔር አሁንም አመጣና እንዴ ይህን መጠሪያ እኮ ለውጫለሁ አለው። እስራኤል ነህ አለው። ኢየሱስ ጌታ ነው።
ወንድሞቼ ሆይ እግዚአብሔር ሲባርክ ስም ይለውጣል። እስቲ ጩኹና ተናገሩ። እግዚአብሔር በሉ ስሜን ይለውጣል በሉ። ያውላችሁ ትልቁ በረከት ግመል መቁጠር አይደለም፣ ፍየል መቁጠር አይደለም። ፍየል፣ ግመል፣ ከብት ያዕቆብ አለው። የወርቅ ጉትቻ እንኳን አለው። ወርቅ እየተጎተተ ነው። ያው ጆሮቻቸው ላይ ያለው ወርቅ ያው ጉትቻ ነው። እንደው አንድ እንደኛ ነጠላ አይደለችም። ይሄ 24 ካራት ምናምን አይደለም፣ ብዙ ነው ወርቁ። ግን እግዚአብሔር መጣና አሁን አለ ይሄ በረከት አይደለም አለ። ይሄ ወርቁ ያየው ምናምን አለ። በረከት ያንተ ስም መለወጥ አለበት አለው። ክብር ለኢየሱስ ይሁን። ስሙን ምን አለው? ለወጠው። ሁለተኛው ቅድም ፓስተር ነክተከዋል። እግዚአብሔር ስሙን ገለጠ። ይሄ በጣም መሰረታዊ ነገር ነው። ይሄ በጣም መሰረታዊ ነገር ነው። እግዚአብሔር ባረከን ካልን የእግዚአብሔር ስም ተገለጠልን ማለት ነው። እግዚአብሔር ተገለጠ። ምን አለው እግዚአብሔር ለአብርሃም በምዕራፍ 17ኛው ላይ እኔ ኤልሻዳይ ነኝ ብሎ ስሙን አስተዋወቀ። ልክ እንደዚሁ በዚህ ስፍራ ላይ እንደዚህ ያለው እኔ ሁሉን የሚችል አምላክ ነኝ። ሃሌሉያ! እግዚአብሔር ስሙን ገለጠ። እኔ ሁሉን የምችል አምላክ ነኝ። የእግዚአብሔር ስም ማን ይባላል? ጻፉት። ሁሉን የሚችል አምላክ። የምታመልከው አምላክ ምን አይነት ነው? ሁሉን የሚችል አምላክ። ያዕቆብ ብዙ ነገር አይችልም። ራሱን ማዳን አይችልም። ልጆቹን ራሱ መጠበቅ አይችልም። ማዳን አይችልም። የቤቱን ድንግል ማትረፍ አይችልም ያዕቆብ። እኔ ግን አለ እግዚአብሔር ሁሉን የምችል አምላክ። ሃሌሉያ! የማመልከው አምላክ በሏ ሁሉን የሚችል ነው በሉ። ኢየሱስ ጌታ ነው። የሆነ የሆነ ነገር የሚችል የሆነ ነገር የማይችል አይደለም። እሱ ጣዖት ነው፣ ቅበሩት እሱን። የሆነ ነገር የሚችል የሆነ ነገር የማይችል ሁሉን የሚችል ምን የሚችል ሁሉን የሚችል እግዚአብሔር በሁሉን ቻይነቱ ተገለጠለት። እኔ ያለው ሁሉን ቻይ ነኝ። ያውላችሁ ወደ ቤቴል ተመለስኩኝ ስትሉ አንድ ነገር ይገባችኋል፣ አንድ በረከት ያገኛችኋል። በቃ እግዚአብሔር ሁሉን ይችላል የሚል መንፈስ ነው የሚያገኛችሁ። አምላኬ የማይችለው ነገር የለም፣ ሁሉን ይችላል። ዛሬ እንደዛ ነው ህይወታችሁ። ስለ እግዚአብሔር ስታስቡ እግዚአብሔር ሁሉን ይችላል የሚል እምነት ነው ያላችሁ። እሱ እምነት ከሌላችሁ ተመለሱ፣ ወደ ቤቴል ተመለሱ። ኢየሱስ ጌታን። እንደው ቤቴል ማለት የእግዚአብሔር ቤት ማለት ነው፣ ሌላ ነገር አይደለም። ቤቴል ዛሬ የእስራኤል ምድር ላይ ያለችውን አይደለም እያልኩ ያለሁት። ያዕቆብ ተናገረ፣ ይሄ ቤቴል ነው ሲል የእግዚአብሔር ቤት ማለት ተመለሱ ወደ እግዚአብሔር ቤት፣ እግዚአብሔር ወደሚገኝበት፣ ድምፅ ወደሚገኝበት እንመለስ። ያኔ የእግዚአብሔር ሁሉን ቻይነት ወደ ህይወታችን ይገባል። ክብር ለስሙ ይሁን። ነፍሳችን ይህን ተረድታ መከተል እንጀምራለን። ኢየሱስ ለዘላለም የተባረከ ይሁን። እግዚአብሔር ያዕቆብ የመጨረሻው ሲባርከው እንደዚህ አለው። ያዕቆብ አለው እህ አለ ከአንተ ወገብ አለው ህዝብ ይወጣል አለው። እሺ ህዝብ ብቻ ነው? አይ የህዝብ ማህበር ይወጣል አለው። በቃ ሲለው አይደለም አለ እግዚአብሔር። ቀጠለና ነገስታት ከወገብ ይወጣሉ። ኢየሱስ ጌታ ነው። አየህ እግዚአብሔር ወደ ቤቴል መልሶ ከያዕቆብ ጉልበት ይወጣል የሚለው ቤቴል ላይ የሚናገረው ነገስታት ከወገብ ይወጣሉ አለው። አሃ ወንድሞቼ ሆይ ነገስታት ያውላችሁ እኔ እምወልዳቸው ልጆች ባሪያ የሚሆኑ አይደለም፣ ለ system ባሪያ የሚሆኑ አይደለም፣ ለዓለም ባሪያ የሚሆኑ አይደለም። ያዕቆብ no ባሪያ የሚሆን ልጅ አትወልድም አለው እግዚአብሔር። ምን የሚሆን ነገስታትን ነው የምትወልደው አለው። ተመልከቱ እግዚአብሔር እንደተናገረው ዳዊት ቢባል ኑ በእስራኤል የተደረደሩ ነገስታት ሁሉ ከያዕቆብ ወገብ ነው የወጡት። እሱ ብቻ አይደለም፣ የይሁዳው ነገድ አንበሳ ጌታችን ኢየሱስ በሰማይና በምድር ጌትነትን የጨበጠ ከስም ሁሉ በላይ ስም ያለው በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ባልመጣ ሊመጣ በተዘጋጀ ዓለም እንኳን ከፍ ያለ ኢየሱስ ጌታ ነው። የጌቶች ጌታ የሆነው እርሱ ኢየሱስ ከያዕቆብ ወገብ ነው የወጣው። ወንድሞቼ እንመለስ እንጂ እግዚአብሔር ንግስናን ከኛ ያወጣል። ሃሌሉያ! ጥሪያችን ይሄ ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ድል የነሱ ይላል አይደል? ከክርስቶስ ጋር ምን አሉ? 1000 ዓመት ኖሩና ነገሱ። የመንገስ ምዕራፍ አለ ከፊታችን። እግዚአብሔር ተመለሱ የሚለን ነገስታትን ከቤተ ክርስቲያን ለመቀስቀስ ነው ብዬ አስባለሁ። እዚህ ጋር አቁም ፓስተር።
እሺ፣ ጌታ ይባርክ ተሊልዬ።
አሜን።
ትንሽ ነገር ለመጨመር ያህል ነው ብለኸዋል ሁሉንም ነገር። እንግዲህ ያዕቆብ ሜሶፖታሚያ ወደ አባቱ ቤት ወደ ቤቴል ሲመለስ ቅድም አንተ እንዳነሳህ እግዚአብሔር ተገለጠለት። ለምን ተገለጠ እግዚአብሔር ብሎ መጠየቅ ጥሩ ነው። እግዚአብሔር መጀመሪያ የተገለጠለት ቅድም እንዳልን በዘፍጥረት መጽሐፍ ምዕራፍ 28 ነው የተገለጠለት።
ከዚያ ቀጥሎ ወደ አባቱ ቤት ሲመለስ ደግሞ እግዚአብሔር በጵንኤል ነው የተገለጠለት። አሁን አንተ ቅድም እንደነካህ ዘፍጥረት ምዕራፍ 32 ላይ እንዳየ ነው። የመጀመሪያው የእግዚአብሔር መገለጥ የዘፍጥረት ምዕራፍ 32ቱ የእግዚአብሔር መገለጥ የሚያያዘው በቀጥታ የሚያያዘው ከያዕቆብ የኋላ ታሪክ ጋር ነው። ከያዕቆብ የኋላ ታሪክ ጋር። ያዕቆብ የኋላ ታሪኩ አታላይ፣ ዋሾ እንደዚህ ነው። በቃ ያዕቆብ ይሄ ነው፣ ይሄ ነው። አዎ በቃ አሰናካይ እንዲህ ነው፣ ይሄ ነው የኋላ ታሪኩ በሙሉ ይሄ ነው። እና እግዚአብሔር ምዕራፍ 32 ላይ ያዕቆብን ሲያገኝ እና እግዚአብሔር ሲገለጥለት ከኋላ ታሪኩ ጋር የተያያዘ ጉዳይ ሆኖ ለወጠው ስሙ። በጣም ቅድም አንተ ስትናገር ሲገርመኝ ነበረ። እግዚአብሔር በጵኒኤል ያዕቆብን ለውጦ እስራኤል ብሎታል። ኤሳው ግን እስራኤል ብሎ አልጠራውም። ለምን? ኤሳው ያዕቆብን የሚያውቀው በኋላ ታሪኩ ነው። በዛ ብዙ ሰዎች በክርስቶስ አምነን ድነን ተለውጠን በዛ በድሮ ነው አሁንም የሚያውቁን። ገብተዋል። በድሮ ነው የሚጠሩን። እና ያዕቆብን በቃ ሲያገኘው ያዕቆብ ወንድሜ ነው ያለው። ከዛ ከኋላ ታሪኩ ጋር የኋላ ታሪካችን የማይጠፋው ከሰው አእምሮ ውስጥ ነው። የኋላ ታሪካችን፣ የኋላ ውድቀታችን፣ የኋላ ነገራችን የማይለቀው በሰው አእምሮ ውስጥ ነው። መጽሐፍ እንዲህ ብሎ ይናገራል፣ ኃጢአታቸውን ደግሜ አላስብባቸውም ይላል። ስለዚህ እግዚአብሔር በመጀመሪያው መገለጥ በያዕቆብ ሕይወት ውስጥ ያረገው ነገር የእግዚአብሔር ምሕረት ነው የታየው። ከሰውም ከእግዚአብሔርም ጋር ታግለሃል ደግሞ አሸንፈሃል አለው እና ስሙን ለወጠው። የእግዚአብሔር ምሕረት ተገለጠ። መጀመሪያው መገለጥ ላይ ሆኖ ይሄ ነው። ይሄ ሁለተኛው መገለጥ ግን አሁን እግዚአብሔር ብዙዎቻችን በዚህ በመጀመሪያው መገለጥ ነው የምንኖረው። በመጀመሪያው መገለጥ እግዚአብሔር ምሮኛል፣ እግዚአብሔር ይቅር ብሎኛል፣ እግዚአብሔር ኃጢአቴን ትቷል፣ እንደዚህ ብሏል ብለን ብቻ ነው የምንኖረው። እግዚአብሔር ይኸውላችሁ ያዕቆብ ሴኬም መጥቶ በዚህ ነው መኖር የጀመረው። ሴኬም ገብቶ በዚህ ነው መኖር የጀመረው። ገብቶሃል? በቃ ምን ቸገረው እሱ? ብዙ ጊዜ እኛ እንደምንለው ጌታ ያቀኛል፣ እኔ ዋናው ጌታ ነው፣ ጌታ ምሮ በቃ በዚህ ነው የኖረው። እና ያዕቆብ ምንም ይበለው ማነው ኤሳው ምንም ይበለው ምንም፣ ምክንያቱም ሄዷል። ኤሳው ያዕቆብ ብሎት ከሳመው በኋላ ሄዷል። አሁን ኤሳው ተመልሶ እስካልመጣ ድረስ ያዕቆብ አይደነግጥም፣ በሴኬም ይኖራል፣ ምንም ችግር የለበትም። ነገር ግን እግዚአብሔር ወደ ሁለተኛው መገለጥ አመጣው እና ወደ ቤቴል መሄድ አለብህ አለው። ሁለተኛው መገለጥ አንተ አሁን እንደተናገርክ ከሶስት ዋና ነገሮች ጋር እንዲሁ መልክ ለመስጠት ነው ብለኸዋል። ግን እንዲሁ እንደው ለመያዝ እንዲመቻቸው አቅጣጫ ልስጠው ብዬ ነው እኔ እንጂ በዝርዝር አውርተዋል። የመጀመሪያው እግዚአብሔር ይሄንን ያዕቆብን በዚህ በቤቴል ያረገለት ነገር ምንድን ነው እሱ ያልከኝ እንደሆነ ባረከው። ይሄን በረከት ስትመለከት ቀጥታ ከዘፍጥረት መጽሐፍ ምዕራፍ 1 ቁጥር 28 ጋር ያንን በረከት ነው እግዚአብሔር አምጥቶ በላዩ ላይ የተናገረው። ምን ያሳያል ይሄ ያለ እንደሆነ እግዚአብሔር በያዕቆብ ሕይወት ውስጥ የጀመረው ስራ እየቀጠለ ነው ያለው።
አሜን።
አየኸው፣ እግዚአብሔር ዝም ብሎ አይደለም። እግዚአብሔር ሲያድነን ዝም ብሎ አይደለም። ወደ መንግስቱ ሲጠራን እንድናመልከው እግዚአብሔር ሲጠራን ዝም ብሎ አይደለም። በህይወታችን የተጀመረ ነገር አለ። አዲስ ኪዳን ምን ብሎ ይናገራል? እግዚአብሔር ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው በእናንተ የጀመረውን ስራ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይላል። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ደግሞ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠርን ይላል። ልብ አድርግ። ዘፍጥረት ምዕራፍ 1 ቁጥር 28 እግዚአብሔር የተናገረው የበረከት ሐሳብ፣ የተናገረው የበረከት ቃል፣ ከእግዚአብሔር አፍ የወጣ እግዚአብሔር በሰው ህይወት ሊሰራው ያለ ያ ነገር በያዕቆብ ህይወት ገለጠ እና በቀጥታ ያዕቆብን ባረከው እና ሲባርከው ያንን ቃል አንስቶ ነው የባረከው እግዚአብሔር። ሁለተኛው ቅድም አንተ የተናገርከው የሚመጣው የእግዚአብሔር መንግስት አጀንዳ ህዝብ ከአንተ ይወጣል አለው። በቀጥታ ይሄ ህዝብ ማን ነው ያልክ እንደሆነ ያዕቆብ በኋላ ግብፅ ወርዶ ተባስቶ ከ430 ዓመት በኋላ ከግብፅ የወጣውና ዘጸአት ምዕራፍ 19 ላይ የምናገኘው እግዚአብሔር ለእኔ እናንተ የመንግስት ካህናት ትሆናላችሁ ያለው ህዝብ ነው። ልብ አድርግ። አሁንም የእግዚአብሔር አጀንዳ የእግዚአብሔር ስራ ወደ አምልኮ ስንመለስ የፖለቲካ ስራ አይደለም በህይወታችን የሚቀጥለው፣ የዚህ ዓለም ስራ አይደለም የሚቀጥለው። ታዲያ የእግዚአብሔር የመንግስቱ አጀንዳ።
አሜን።
አየው፣ ወደ አምልኮ ስንመጣ፣ ወደ ቤቴል ስንመጣ እግዚአብሔር የሚሰራው የመንግስቱ ፕሮግራም በህይወታችን ውስጥ ይሰራል። መጽሐፍ ቅዱስ የሚመክረን ይሄን ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቁን እሹ፣ ሌላው ሁሉ ምን ይሆንላችኋል? ይጨመርላችኋል። ይኸውላችሁ የኔ ወንድሞችና የኔ እህቶች፣ እንዲጨመርልን የምንፈልገው ነገር እንዲጨመርልን መባዘን አይደለም የሚያስፈልገን፣ መንከራተት አይደለም የሚያስፈልገን። ታዲያ ወደ አምልኮ መመለስ።
አሜን።
ወደ አምልኮ ስንመለስ የእግዚአብሔር አጀንዳ በእያንዳንዳችን ህይወት ውስጥ እግዚአብሔር ሊፈጽመው የጀመረው ያ ስራው ሲቀጥል ህዝብ ነው ያለው እግዚአብሔር። አይገርምህም? ያ ህዝብ 430 ዓመት ፈጅቶ ነው የተፈጠረው። ያዕቆብ ያንን ህዝብ ለማምጣት 70 ነፍስ ሆኖ ወደ ግብፅ መሄድ ነበረበት። ወደፊት እናጠናለን፣ እናያለን። በቃ ያዕቆብ አዝኖ ተስፋ ቆርጦ እዚህ ጋር ቅድም አንተ ያነሳኸው እግዚአብሔር እኔ ኤልሻዳይ ነኝ ነው ያለው። በጣም የሚገርመው ነገር እግዚአብሔር ኤልሻዳይ ስለሆነ ለያዕቆብ ከአንተ ህዝብ አወጣለሁ አለው። ወደፊት ስናጠና እናያለን። ያዕቆብን መጨረሻ ስታየው በተለይ ዮሴፍ ግብፅ ከሄደ በኋላ ያዕቆብ በሐዘን ወደ መቃብር ወርዳለሁ ነው ያለው። ህዝብ እንደሚበቅል ይሄ ከሱ እግዚአብሔር አወጣዋለሁ ያለው ህዝብ አመጣዋለሁ ያለው ህዝብ እንደሚመጣ ያዕቆብ እርግጠኛ አልነበረም። ግን እግዚአብሔር ምን ብሏል? እኔ ኤልሻዳይ ነኝ፣ እኔ ሁሉን ቻይ ነኝ።
አሜን። አሜን።
ይሄ እኔ ኤልሻዳይ ነኝ እግዚአብሔር ዝም ብሎ አይደለም ያለው። ያዕቆብን እኔ ኤልሻዳይ ነኝ ብሎ እግዚአብሔር በኋላ ስሙን ለምን ገለጠለት የሚለው ጋር ስመጣ በደንብ አብራራ ይሻለኛል። ቆይ እዚህኛው ጋር ልቆይ እና እግዚአብሔር የመንግስቱን አጀንዳ ይሄ እንግዲህ ቤተክርስቲያን የመጣችው ከዚህ ህዝብ ውስጥ ነው፣ ከአይሁድ ማህበረሰብ ነው ቀጥላ የመጣችው። ልብ አድርግ። ስለዚህ የእግዚአብሔር ስራ በአምልኮ ስንሆን ይቀጥላል። ሶስተኛው አንተ ያነሳኸው ይሄ እንትን ነው፣ ምንድነው ስሙ? የተስፋይቱን ምድር ከመውረስ ጋር የተያያዘ ነው። የተስፋይቱን ምድር መውረስ ትወርሳለህ አሉ። በቃ ትወርሳለህ። ይሄ የመውረስ ጉዳይ ሰው መውረስ የሚፈልግ ከሆነ ወደ እግዚአብሔር መንግስት ማነው እግዚአብሔርን ወደ ማምለክ በቃ ሰው መመለስ አለበት።
ወደ እውነተኛ
አንድ ቁልፍ ነገር እዚህ መንካት የምፈልገው ነገር ነገስታት የሚል ቅድም አንተ በጨረፍታ ነክተው ያለፍከው ነገር በጣም የሚገርም ነው። ያዕቆብ እዚህ ሲደርስ የሚወዳት ሚስቱ ራሄል ሞተች። የሚገርም ነገር ነው። የሚወዳት ሚስቱ ራሄል ሞተች፣ ግን በልጆቹ መካከል ፉክክር ነበረ፣ ፉክክር ነበረ በዮሴፍና ማን ነው ያ በሁለቱ መካከል የመውረስ ፉክክር ነበር እና በኋላ ላይ እግዚአብሔር የነገስታትን ጉዳይ ስታነሳ የራሄል ልጅ ሳይሆን የሊያ ልጅ የሆነው ይሁዳ ዘፍጥረት ምዕራፍ 48 ላይ እንደምናይ በረከቱን ወረሰ፣ በረከቱን ተቀበለ። የሚገርመው ኢየሱስ ክርስቶስ በስጋ የይሁዳው ንጉስ፣ ሃሌሉያ፣ አይገርምህም?
አሜን።
ወደ አምልኮ ስንመለስ ክርስቶስ በእኛ ይገለጣል።
አሜን።
ወደ አምልኮ ስንመጣ ክርስቶስ እግዚአብሔር ለካ ያዕቆብን ወደ ሴኬም ወደ አምልኮ ተመለስ የሚለው ለምንድን ነው? ክርስቶስን ከሱ ውስጥ ሊያወጣ። ቤተ ክርስቲያን ወደ አምልኮ ስትመለስ popular ሰባኪዎች አይደሉም የሚወጡት፣ famous አስተማሪዎች አይደሉም የሚወጡት፣ famous ነቢያቶች አይደሉም የሚወጡት። ታዲያ ማን ነው የሚወጣው? ወደ አምልኮ መመለስ የሚያስፈልገው ለምንድን ነው? እሱ የይሁዳ አንበሳ የዳዊት ስር ንጉሱ ኢየሱስ የሞትና የሲኦል ቁልፍ በእጁ ያለ።
አሜን። አሜን። አሜን።
ኧረ ሃሌሉያ!
አሜን።
ወደ አምልኮ መመለስ ያስፈልግ። በቃ ና ሴኬም አለው እግዚአብሔር። የኔ ከዚህ ፕሮግራም ጋር እንዲገናኝ፣ ከዚህ ፕሮግራም ጋር እንዲገናኝ፣ ክርስቶስ ወደሚደምቅበት፣ ክርስቶስ የይሁዳ አንበሳ ወደሚታይበት፣ አሁን መድረኩን ያጨናነቅን ሰባኪዎች ዘወር ወደምንልበት፣ ሰው ዘወር ወደሚልበት፣ የሰው ትምህርት፣ የሰው ስራ፣ የሰው ዝና፣ የሰው ምናምን ዘወር ብሎ የእግዚአብሔር ልጅ ኢየሱስ ንጉሱ ኢየሱስ ለምን ሲታይ የሚያምርበት ኢየሱስ ነው።
አሜን። አሜን። አሜን።
ሰው አይቶ ነቀፋ ማቅረብ ትችት ማቅረብ የማይችለው ንጉሱን ኢየሱስን ሲያይ ብቻ። አንተና እኔ ዛሬ ፐ ያሉን ሰዎች ነገ ደግሞ የሆነ ነገር ስንሆን በቃ ደግሞ ይላሉ። ክርስቶስ በቤተ ክርስቲያን ንጉሱ ክርስቶስ ቤተ ክርስቲያን ወደ አምልኮ ተመልሳ ክርስቶስ መታየት ሲጀምር የይሁዳ አንበሳ ከይሁዳ ነገድ የሆነው በስጋ የተገለጠው የአብ ልጅ ኢየሱስ እሱን ሰዎች ማየት ሲጀምሩ ከዘላለም ሞት ይድናሉ።
አሜን።
አንተን እኔን አይተው ሊድኑ አይችሉም። ሰባኪ አይተው ሊድኑ አይችሉም። አስተማሪ አይተው፣ ነቢይ አይተው፣ ሐዋርያ አይተው ሊድኑ አይችሉም። ለምን? ነቢያትም ሰባኪዎችም አዳኞች አይደሉም። አዳኙ ክርስቶስ።
አሜን።
ስለዚህ ወደ አምልኮ ውጣ ወደ ሴኬም የእግዚአብሔር አጀንዳ ልጁን ማውጣት ነው። ልጁን መግለጥ፣ ልጁን ማሳየት፣ ክርስቶስን ማድመቅ፣ ንጉሱን ማሳየት።
አሜን። አሜን።
ክርስቶስ ገዢ ሲሆን church በፖለቲካ አትገዛም። ክርስቶስ ገዢ ሲሆን church በገንዘብ አትገዛም። በቃ በቃ ከገንዘብ ባርነት ነፃ ትወጣለች። ክርስቶስ ገዢ ሲሆን ቤተ ክርስቲያን የኃጢአት ባሪያ አትሆንም። ከኃጢአት መገዛት በኃጢአት ባርነት ከመኖር ነፃ ትወጣለች።
አሜን።
ክርስቶስ በቤተ ክርስቲያን ገዢ ሲሆን ቤተ ክርስቲያን የአጋንንት ተገዢ አትሆንም።
አሜን።
በፍጹም አትሆንም። ስለዚህ ወደ ሴኬም ከማን ነው ከሴኬም ወደዚህ ወደ ቤቴል የወጣበት ምክንያት ወይም እግዚአብሔር ውጣ ያለበት ንጉሱን ማውጣት ስለሚፈልግ ነው። ዛሬም ቤተ ክርስቲያን ክርስቶስ እንዲታይ ወደዚህ መምጣት አለባት። እንግዲህ ሌላው ይሄንን በረከት ይሄን ካረገ በኋላ እግዚአብሔር ስሙን ገለጠለት፣ ስሙን ገለጠለት እና የእግዚአብሔር ስም ሲገለጥ አንተ እንዳልክ ቅድም እዛ ላይ ስላቆም ከእሱ ጋር ልቀጥል ትንሽ ነገርና እናበቃለን። ኤልሻዳይ ነኝ አለው። እኔ ኤልሻዳይ ነኝ። ምን ማለቱ ነው? የእግዚአብሔር ኤልሻዳይነት ለካ ያዕቆብ የመጣውን መንገድ ሁሉ የመጣው ማን ስለቻለ ነው? እግዚአብሔር ስለቻለ። ከአባቱ ቤት ወጥቶ ላባ ቤት፣ ላባ ቤት ከርሞ እንደገና ወደ አባቱ ቤት በተመለሰበት በዚህ ታሪክ ሁሉ እንዳይመለስ ሊያደርግ የሚችል ቅድም መግቢያ ላይ ያነሳሁት ሶስት ሞት ነበረ። ለካ ያዕቆብ ያንን ሶስት ሞት አልፎ ወደ አባቴ ቤት በሰላም ከመለስከኝ አምላኬ ትሆናለህ ያለው እግዚአብሔር ለካ ኤልሻዳይ ነው። ይችላል። ለካ ከሞት ማስመለጥ እግዚአብሔር ይችላል።
አሜን።
ከሞት ማስመለጥ እግዚአብሔር ይችላል።
አሜን።
ከላባ ማስመለጥ እግዚአብሔር ይችላል።
አሜን።
ከኤሳው ማስመለጥ እግዚአብሔር ይችላል። የያዕቆብ መስዋዕት አልቻለም። የሚገርም ነገር ነው። እግዚአብሔር ኤልሻዳይ ነኝ ሲለው የኋላ ታሪክን አስብ ማለቱ፣ የኋላ ታሪክን አስብ፣ ያለፍክባቸው ምዕራፎች በሙሉ እኔ ስለቻልኩ ነው አለው እግዚአብሔር። እግዚአብሔር ስለቻለ ያለፍናቸው ስንት መንገዶች አሉ።
አሜን።
አቤት ወደ ቤቴል ስንወጣ የምናስታውሳቸው፣ ወደ አምልኮ ስንመለስ ትዝ የሚሉን፣ አይናችን በእንባ እንዲሞላ የሚያረጉ፣ አንደበታችን በምስጋና በሲቃ እንዲሞላ የሚያረጉ፣ ማንም ሊያሳልፈን የማይችሉ የነበሩ እግዚአብሔር ኤልሻዳይ ስለሆነ ተራምደናቸው የመጣ ናቸው። ባጭሩ ሴኬምን እንኳን ብትመለከት የሴኬም ሰዎች እኮ ወዲያው ተነስተው የበቀል እርምጃ መውሰድ ይችሉ ነበር። ሴኬማውያን ሳይነሱ እግዚአብሔር ተነሳ። ኤልሻዳይ እግዚአብሔር ሴኬማውያንን ዝም አሰኝቶ፣ ሴኬማውያንን ጸጥ አሰኝቶ እግዚአብሔር ወደ አምልኮ እኔ ኤልሻዳይ ነኝ፣ እኔ ኤልሻዳይ ነኝ።
አሜን።
ከዚያ ቀጥሎ ያለው ነገር በያዕቆብ ፊት ለፊት future ኡ ላይ ነው። ደግሞ የሚገርም ነገር ያዕቆብ እዚህ አባቱ ቤት ከደረሰ በኋላ በተከታታይ ሰዎች ሞቱ። የመጀመሪያው የእናቱ የርብቃ አገልጋይ የሆነች ሴትዮ ሞተች። ከዛ የእሱ ሚስት ሞተች፣ የሚወዳት ራሄል። አባቱም ይስሐቅ ሞተ። ተመልከት፣ እነዚህ በዙሪያው ያሉ መጥቶ የተቀላቀለባቸው ቤተሰቦች ቤተሰቦቼ ምናምን ሊላቸው የሚችለው በሙሉ ሞቱ። የማይሞተው ኤልሻዳዩ እግዚአብሔር ነው።
አሜን።
እድሜው የማያረጅ፣ ዘመኑ የማያልቅ። አየው፣ የራሄል ዘመን 14 ዓመት የተገዛላት ራሄል ዘመኑ አለቀ። የሚገርም ነገር ነው። አሁን ግን ሊያመልከው የጀመረው እግዚአብሔር ዘመኑ አያልቅም።
አሜን።
ዘመኑ ማያልቅ አምላክ፣ አየው፣ ማያልቅ አምላክ የበረከት ቃል በላዩ ላይ የተናገረ የሚገርም ነገር ነው። የእናቱ አገልጋይ የሆነች ደንገጡር ዘመኗ አለቀ። ቤተሰብ በቃ ዘመኑ አለቀ። እግዚአብሔር ኤልሻዳይ ነው ማለት እግዚአብሔር ዘመኑ አያልቅም።
አሜን።
በማንኛውም ዘመን ውስጥ እግዚአብሔር መስራት ይችላል። በማንኛውም ዘመን ውስጥ እግዚአብሔር ማለት ይችላል። በማንኛውም ዘመን ውስጥ እግዚአብሔር መታደግ ይችላል። ያኔ በያዕቆብ ዘመን የሰራ እግዚአብሔር ዛሬ በዚህ በ21ኛው ክፍለ ዘመን ይሰራል። የ21ኛው ክፍለ ዘመን ክህደት፣ የ21ኛው ክፍለ ዘመን ፍልስፍና፣ የ21ኛው ክፍለ ዘመን ምንም ነገር አያስቆመውም። እግዚአብሔር ኤልሻዳይ ነው።
እግዚአብሔር። ስለዚህ እግዚአብሔር ለያዕቆብ ስሙን የገለጠበት ምክንያት ምንድን ነው? እሱን ተናግሬ ላብቃ። የኋላ ታሪክህን እይ። ትናንትና የሰራው እግዚአብሔር ከዚህም በኋላ በፊት ለፊት በሚመጣ ነገር እኔ እግዚአብሔር ነኝ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ወደ ትክክለኛው አምልኮ ስንመጣ የማይለወጠውን አምላክ ፊት ለፊት እናገኘዋለን።
አሜን።
Wow! ስለዚህ ራሄል ብትሞት ሐዘንተኛ አንሆንም። የማይለወጥ እጃችን ላይ ያለ ነገር፣ የያዝነው ነገር እኮ ሲጠፋ ከእጃችን የሚለወጡ ሰዎች አሉ። ሰዎች ይለወጣሉ። እግዚአብሔር አይለወጥም።
አሜን።
ችን ብዬ ነው የማበቃው። እግዚአብሔር አይለወጥም።
አሜን።
እግዚአብሔር በአንተ ላይ አይለወጥም። እግዚአብሔር በእኔ ላይ አይለወጥም። እግዚአብሔር በአንቺ ላይ አይለወጥም። እግዚአብሔር በእርሶ ላይ አይለወጥም። ያመነ ሰው እግዚአብሔር በእኔ ላይ አይለወጥም ይበል።
እግዚአብሔር በእኔ ላይ አይለወጥም።
አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ።
ታማኝ ነው እግዚአብሔር።
Yes, አሜን። ቅዱሳን፣ የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እኔ አለ እግዚአብሔር ሁሉን ቻይ ነኝ አለ እግዚአብሔር። ክብር ለስሙ ይሁን። እኔ ሁሉን ቻይ ነኝ ሲል እግዚአብሔር ሁለት ሶስት ነገሮች ይናገራል። ሁሉን ቻይነቱ ስለ ትላንትና፣ ስለ ዛሬ፣ ስለ ነገ። ክብር ለኢየሱስ ይሁን። ስለ ትላንትና ሲናገር በመከራ ጊዜ የተሰማው እግዚአብሔር፣ በሄድክበት መንገድ የነበርኩ እግዚአብሔር አለ። ስለ ዛሬ ደግሞ እግዚአብሔር እየተናገረ ነው። ስለ ነገ ደግሞ ይናገራል። ስለዚህ እግዚአብሔር ሁሉን ቻይ ነው ስንል ስለ ትላንትናም፣ ስለ ዛሬም፣ ስለ ነገም፣ ትላንትናም ዛሬም ለዘላለም የማይለወጥ ያው ነው። ኢየሱስ ጌታ ነው። ሃሌሉያ። ሁሉን ቻይ እግዚአብሔር፣ ትላንትና የቻለ ዛሬ የሚችል ነገ የሚችል። ትላንትና የቻሉ ዛሬ ያልቻሉ ነገስታት አሉ። እግዚአብሔር የለም ያሉ ትላንትና ዛሬ የሉ። እግዚአብሔር ግን መኖር ችሏል። ትላንትና በእግዚአብሔር ላይ ያመፁ፣ ቤተክርስቲያንን ለማፍረስ የሄዱ፣ ክርስቶስን ስሙን ከምድር ላይ ለማጥፋት የሄዱ ነበሩ። እነሱ የሉ። ኢየሱስ ግን ተሻግሯል። ክብር ለስሙ ይሁን። ትላንትና ያው ነው፣ አልተለወጠም። ትላንትና የሰራ ነው። እንደ አዲስ አምላክ አይደለም። እስቲ እንሞክረው የሙከራ አምላክ አይደለም። ሆነ ሞክረን no። ትላንትና ወደኋላ ዞር በሉና እስቲ እዩ ትላንትናችሁን። ሃሌሉያ። ማነው እምባህን ያበሰልህ? ማነው እምባሽን ያበሰልሽ? የሰው ቃል አማርኛ እያወራችሁ፣ የሰው ቋንቋ እያወራችሁ ከሰው ጋር መግባባት ያቃታችሁ አልነበራችሁም ወይ? የምታወሩት ቋንቋ ለሰው የማይገባ ሆኖ አልነበረም ወይ? የእናታችሁ ልጆች እንደው አልገፏችሁም? አልተገፋችሁም በቤተሰብ? ታዲያ ማን ሰማችሁ? ትላንትና እዩ፣ ትላንትና። ዛሬ እሱ ጌታ አልተለወጠም። ነገም ባራኪያችን እሱ ነው። ነገም የሚያኖረን በሱ ኃይል ነው። እኔ ሁሉን ቻይ ስለሆንክ ነው የምትኖረው አለው። አንድ ነገር ብቻ ልበል። እግዚአብሔር ያዕቆብን ስሙን ሲለውጠው እስራኤል ነው ያለው። ፓስተር፣ እስራኤል ማለት ምን ማለት ነው? እስራኤል ማለት ከእግዚአብሔር ጋር ምን ያለ የታገለ አይደል? ከእግዚአብሔር ጋር ታግለሃል አለው። በቃ ስምህ እስራኤል ነው ሲለው የስሙ ትርጉም ያ ያዕቆብ አሰናካይ አታላይ ነበር። አሁንስ ከእግዚአብሔር ጋር ታጋይ። ክብር ለስሙ። ያዕቆብ ከዚህ በኋላ ከሰው ጋር አይደለም ጉዳይ አለው። ጉዳዩ ከእግዚአብሔር ጋር ነው። አማኞች የሆናችሁ ቅዱሳን፣ ያዕቆብን እስራኤል ነህ ሲለው ሲባርከው በቃ አንተ ከኔ ጋር ነህ መታገል ያለብህ። ያንተ ዕጣ ሰው መንደር የለም። ያንተ ነገር ነገስታት ጥሩ ስለሆኑ ያንተ ነገር አይቃናም። መንግስት ስለተለወጠ ያንተ ነገር አይቃናም። ያንተ ነገር ያለው ከኔ ጋር በመታገል ውስጥ ነው። እስራኤል ማለት ከእግዚአብሔር ጋር መታገል ማለት ነው። ክብር ለስሙ። ዛሬም ወንድሞች ኑ ወደ እግዚአብሔር፣ ከእግዚአብሔር ጋር ኑ፣ ከእግዚአብሔር ጋር እንተሻሽ፣ ከእግዚአብሔር ጋር እንታገል። ሃሌሉያ። ከእግዚአብሔር ጋር እናሳልፍ። ያኔ እነግራችኋለሁ ትልቅ በረከት ያገኘናል። ክብር ለኢየሱስ ይሆን። የሚቀጥለው ሳምንት በብዙ እንቀጥላለን። ብዙ ጸልየን ብዙ ተዘጋጅተን እንመጣለን። መንፈስ ቅዱስ እንደረዳን እናንተም ደግሞ አብራችሁን ለማገልገል እባካችሁ ከኛ ጋር ቁሙ፣ ጸልዩልን፣ አበረታቱን፣ encourage አድርጉን። ኢየሱስ ጌታ ነው። ደግሞ share አድርጉ ፕሮግራሞቹን እባካችሁ። ይህን በእግዚአብሔር ፍቅር ጠይቃችኋለሁ። ተደራሽነቱ እንዲሰፋ እንፈልጋለን። የሰማችሁን ሁላችሁ share አድርጉት፣ ብዙዎች ይስሙት። ይሄ የጊዜው መልእክት ስለሆነ፣ ቤተክርስቲያን ልትሰማ ስለሚገባት፣ አገልጋዮች መስማት ስላለባቸው፣ ኢየሱስ ለዘላለም ይባረክ። ጸልየን እንጨርሳለን። ሃሌሉያ። ሁላችሁ ባላችሁበት ስፍራ ላይ ከኛ ጋር አብራችሁ ጸልዩ ባካችሁ። ክብር ለኢየሱስ ይሁን። በመከራችሁ ጊዜ የተገለጠ እግዚአብሔር፣ wow! በመከራዬ ቀን የተገለጠ እግዚአብሔር፣ ማንም ጎኔ ባልነበረ ቀን የተገለጠ እግዚአብሔር፣ አባት የሆነ እግዚአብሔር፣ እናት የሆነ እግዚአብሔር፣ ወንድም እህት የሆነ እግዚአብሔር፣ ኦ ሃሌሉያ! ዛሬም አልተለወጠም። ዛሬም ፊቱ አልጠቆረም። ዛሬም እግዚአብሔር ያው ነው። ወደ መገኘቱ ይጠራችኋል። ወደ ህልውና ይጠራችኋል። ኑ ወደ እግዚአብሔር። ጌታ ኢየሱስን በዚህ አጋጣሚ መቀበል የምትፈልጉ ሰዎች፣ Text አድርጉልን፣ ጻፉልን። ኢየሱስ ጌታ ነው። እኔ ይሄን እግዚአብሔርን ፈልጋለሁ የምትሉ፣ ይሄን እግዚአብሔርን እራበዋለሁ፣ የኔም አምላክ እንዲሆን ፈልጋለሁ። በቃ ስለ ያዕቆብ ብቻ ሰምቼ እንዲያበቃ አልፈልግም፣ የኔም ጌታ የኔም አምላክ እንዲሆን ፈልጋለሁ የምትሉ ሰዎች በስልክ ቁጥሩ አግኙን። ያው ስልክ ቁጥሩ አለ፣ እዩ ስልክ ቁጥሩን screen ላይ፣ በስልክ ቁጥር ደውሉልን። ኢየሱስ ጌታ ነው። እንጸልይላችኋለን። የተጨነቃችሁ ሰዎች ልክ እንደ ያዕቆብ መከራ ውስጥ ነው ያለሁት፣ ጭንቀት ውስጥ ነው ያለሁት፣ ወዮ ከዚህ ጭንቀት ማን ነው የሚያድነኝ የምትሉ ሰዎች እንጸልያለን። እግዚአብሔር ምሪት ይሰጣል። ሃሌሉያ! ዛሬ እግዚአብሔር ምሪት፣ ዛሬ የእግዚአብሔር ጣልቃ ገብነት፣ ሃሌሉያ፣ ሊያጠፋችሁ ባለ በተቆጣባችሁ በዚህ ነገር ላይ እግዚአብሔር ጣልቃ እንዲገባ እንጸልያለን። ክብር ለኢየሱስ ይሁን። መጋቢ ጸልይልንና እንጨርስ።
አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አቤቱ በሴኬም በፍርሃት በሞት እግዚአብሔር ሆይ በጭንቀት ውስጥ ያሉ ግራ የገባቸው ሴኬማውያን ያጠፉናል ብለው ጌታ ሆይ እየተጨነቁ እየፈሩ ያሉ ዛሬ እግዚአብሔር ሆይ ወደ ቤቴል መውጣት እንዲሆን፣ ወደ ቤቴል አንተ ወዳለህበት እግዚአብሔር ሆይ ራስን ወደ ገለጥክበት እግዚአብሔር ሆይ የአንተ አጀንዳ በእኛ ህይወት ወደሚፈጸምበት እግዚአብሔር ሆይ እንድትመራ ምሪትህ ወደ ወንዶች ወደ ሴቶች ልጆች እንዲመጣ ውጡ እንድትለን ጌታ እግዚአብሔር ሆይ በፍርሃት ታስረን በፍርሃት ተቆራምደን ቁጭ ብለን ድምፅ የጠፋብን ሰዎች ዛሬ ምሪትህ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። በምሬት ውስጥ የተቀመጥን ጌታ ሆይ ዛሬ ያንተ ምሪት ያንተ guidance ወደኛ እንዲመጣ በመንፈስ ቅዱስ ኃይል ጌታ ሆይ ህዝብህን እንድታወጣ፣ ቤተክርስቲያንን እንድታወጣ፣ አገልጋዮችን እንድታወጣ እግዚአብሔር ሆይ ወደ አምልኮ ወደ እውነተኛው አምልኮ እንድትመልስ እግዚአብሔር የእስራኤል ቅዱስ መቀበር ያለበት ዛሬ እንዲቀበር ወደ ቤቴል እንዳንወጣ እግዚአብሔር ሆይ ኮተት የሆነ ላያችን ላይ የተሸከምነው የሴኬም ነገር ሁሉ ዛሬ በኢየሱስ ስም ከሰማነው ቃል የተነሳ ከህይወታችን ውስጥ ላይነሳ ለዘላለም የተቀበረ እንዲሆን እጸልያለሁ። አቤቱ እኛና አንተ ብቻ ጌታ ሆይ ወደምንገናኝበት እሳቱ ወደሚመጣበት አምልኮ፣ ድምፅ ወደሚመጣበት አምልኮ፣ ቀጣዩ የእግዚአብሔር አጀንዳ በህይወታችን ወደሚገለጥበት የአምልኮ የህይወት ስርዓት ይዘን እንድትገባ በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ዛሬ የሴኬም ታሪክ ይዘጋ። ዛሬ የሴኬም ታሪክ ይዘጋ። ዛሬ የቤቴል ታሪክ ይጀምር። ዛሬ ወደ ቤቴል መንቀሳቀስ ይሁን። ዛሬ ወደ እውነተኛው አምልኮ መዘርጋት ይሁን በኢየሱስ
አሜን። ሃሌሉያ።
ስምህ ለዘላለም ይባረክ።
አሜን።
ለቅድስና ክብር ይሁን።
አሜን።
በጌታ በኢየሱስ ስም ጸለይን።
አሜን። አሜን።
ተባረክ ተሊል፣ እግዚአብሔር ይባርክህ። ቅዱሳን ጌታ ይባርካችሁ።
አሜን። ፓስተር ጌታ ኢየሱስ ዘመንን ይባርክ። ከኛ ጋር አብራችሁ ይህን የጌታ ማዕድ ቁጭ ብላችሁ የተካፈላችሁ እናንተ የአባቴ ብሩካን በተለያየ ምድር ላይ ያላችሁ እንደው እግዚአብሔር አምላክ ዘመናችሁን በእውነት በበረከት ይሙላው። ወደ ቤቴል የመልሶ ያዕቆብን የባረከ ጌታ ዳግመኛ ይገለጠላችሁ። የልጅነታችሁ አምላክ እንደገና ይባርካችሁ።
አሜን።
ክብር ለኢየሱስ ይሁን። ነገ ይሄ ፕሮግራም ይቀጥላል። 11 ሰዓት ተኩል ላይ ፓስተር የጀመረው ትምህርት አለ። እሱን ይቀጥላል። እንድትገኙ ይሆን። 11 ሰዓት ማለት በዚህ ሰዓት አሁን ከ30 ደቂቃ 11 አሁን 11 ሰዓት ነው በእኛ አቆጣጠር። 11 ከ30 ላይ ነው ፕሮግራሙ የሚጀምረው። ተከታተሉት፣ share አድርጉ። እግዚአብሔር ከእናንተ ጋር ይሁን። ጸልዩልን፣ እንጸልይላችኋለን፣ እንጋደላለን። ደግሞ ጌታ ይመጣል። ተባረኩ።
አሜን። ተባረኩ።
የአገሪቱንም ወሰን አሰፋ፣ የማዳንን እጅ ለእኛ ዘረጋ። የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያ ጉልበተኛው መጥቶ ረገጣት፣ እንዳትበቅል መስላው ፈዛዛ። ግን አልተሳካ፣ አምልጣ ወጣች፣ ሄደች አደገች። ጌታ ይመስገን ድንበሯ ሰፋ፣ ለደካከሙት መጠለያ ሆነች። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳንን እጅ ለእኛ ዘረጋ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጅ ለእኛም ዘረጋ። ኦ ሃሌሉያ፣ ሃሌሉያ፣ ያሸነፈ ዘላለም ኗሪ፣ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ?